ተነሳ፣ አንድ ሆነ ተሰባሰበ፣ አዎ ተሰባሰበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ። እምቢ አለ ህዝቡ ተቆጣ፣ ሰንደቁን አውለበለበ፣ አዎ አውለበለበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ። ማዕበል ነው ስር ነቀል አንድነት ነው።
ወገኖቼ፣ እንግዲህ በቀደም ተናግሬ ነበር፣ ትላንትና ተናግሬ ነበር ምን አይነት እንትን ግብግብ እንደነበር። ዛሬ ሊቀ ሰይጣን ወያኔ ባለ በሌለ ኃይሉ ማለት ነው ጀነራሎቹ አምፀዋል። አሁንም አምፀዋል። እንግዲህ ፈጣሪ እግዚአብሔር ያለው ነገር ይሁን፣ ወደኋላ ትግሉ እንዳይጎተት አሁንም ቢሆን ማለት ነው የኢትዮጵያ ሕዝብ ያለምንም ተስፋ ለመቁረጥ ከዶክተር አብይ ጋር መቆሙ ያለበት ወሳኝ ሰዓት ለመሆኑ ነው የምነግራችሁ። አሁን ምን እየተፈጠረ እንደሆነ አናቅም። በአሁኑ ሰዓት በጣም ግብ ግብ፣ በጣም ግርግር ላይ ነው ያለው። የሊቀ ሰይጣን ወያኔ ጀነራሎች እንግዲህ አቶ ጻድቃን ሁላ በገቡበት ይሄ በጣም ባለ በሌለ ኃይላቸው የኃይል ሚዛን ለመቀማት እየተሯሯጡ ነው ያሉት። ደህንነቶቹም በቃ ተገፍትሮ የወጣውም ደህንነቶች ማለት ነው ከሊቀ ሰይጣን ወያኔ ጀነራሎች ጋር በማበር አሁን ያለው ነገር የመጨረሻ እድል ለመጠቀም እየሞከሩ ነው ያሉት። ሙከራ ላይ ነው እየተፍጨረጨሩ፣ ሙከራ ላይ በቃ ያው የሞት ሽረት እያደረጉ ነው ያሉት። ስለዚህ ምንም እንደማያመጣ ይነግረዋለን። ይሄ ምንም እንደማያመጣ ከዚህ በኋላ ህዝብ ይሄን ሁላ ህዝብ እንግዲህ ህዝብ የደገፈውና ለውጡን የተቀበለው ህዝብን ገልብጬ ከዚህ በኋላ የራሴን ስልጣን አስቀጥላለሁ ብሎ ማሰብ ቅዠት ነው፣ ለእኔ ቅዠት ነው የሚሆነው። ስለዚህ አሁንም ቢሆን ያለውን መረጃ ቁጭ ቁጭ እናደርግላችኋለን። ምን እየተፈጠረ እንደሆነ፣ ምን እየተፈጸመ እንደሆነ፣ ምን እየተደረገ ነው፣ በአሁኑ ሰዓት ምን እየተደረገ ነው። በጣም አደገኛ ሁኔታ ላይ ነው ያለው። በተለይ ዶክተር አብይ አደገኛ ሁኔታ ላይ ነው ያለው። ስለዚህ አደገኛ ሁኔታ ላይ መሆኑን ጠቁመን እንትንላችኋለን። እስቲ ዘፈኑ ካለቀ በኋላ ያው ርዕሱን አስቀምጬላችኋለሁ። ማን ማን ነው ኃይለኛ ጨዋታ ላይ ይህ አደገኛ ጨዋታ ላይ የተቀመጠው የሚለውን ቁጭ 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 እናደርግላችኋለን። ይሄን ማለት ነው። አሁን እኛ የምንፈልገው በ target ዋና መመታት ያለበትና ዋና መያዝ ያለበት በአሁኑ ሰዓት ቁጭ ቁጭ እናደርግላለን። ከጀነራሎቹ ከደህንነቶቹ። ይሄ እንግዲህ አዲስ አበባ ደህንነት ምናምን የሚባለው የማስመሰል ማለት ከዋናዎቹ ደህንነት ወደ አዲስ አበባ ከተማ ማስተዳደር ደህንነት ማውረድ ማለት ነውር ነው፣ ነውር ነው። እናቅሻለን። ለማያቅሽ ታጠኝ። የአዲስ አበባ መስተዳደር ደህንነት ላይ ትከትታላካለ እንዴ? እንዴ ያማል እንዴ? እንዴ ምን ሆነሃል? የመንደር ደህንነት ጋር ምን አላከከ? አለ እኮ ዋና ተዋንያኖቹ እንዴ እኛ እናውቃቸዋለን። የመንደር ደህንነት ጋር አታላክ ገባ። ተው እንጂ ተው፣ ሊቀ ሰይጣን ወያኔ እኛ እናውቃለን። ስለዚህ ግድ የለም እኛ ስለምናውቅ ዋናውን እናውቃለን። የአዲስ አበባ የእንትን የመንደር ደህንነት ጋር ማላከክ ነውር ነው። ስለዚህ አሁን ዘፈኑን እንስማና እስቲ አሁንም እኛ ነፃነታችን እናውጃለን። ዘፈኑን እንስማ እስቲ።
ዘራይል ጎሳ ነገድ ዳር እስከ ዳር የወጣው ለለውጥ ነው የምሪት ቁርሾ።
በነገራችን ላይ ዲሲ ያላችሁ ወገኖቼ ማለት ዛሬ ማለት ነው እንግዲህ ቁጭ አድርጌ እነግራችኋለሁ። ዛሬ ማለት ነው የመጨረሻ አንድ ይኸውልህ በጣም እዚህ ጋር ወሳኝ የሆነ ነገር ነው የምነግርህ። ዋሽንግተን ዲሲ የመጨረሻ ርዕስ ነው ይሄ። ዋሽንግተን ዲሲ ትክክለኛው ሰልፍ ማክሰኞ ጠዋት 9 AM State Department መስሪያ ቤት ፊት ለፊት የሚካሄደው ሰልፍ በተመለከተ እንዲሁም ሰኞ ይደረጋል የተባለው ሰልፍ የውሸትና የኢትዮጵያን ሕዝብ ጩኸት የመቀማት ወራዳ አስመሳይነት ተግባር ነው ብለን በስነ ስርዓት እነግራቸዋለን። ይሄ እንደዚህ አይነት ወራዳነት በጣም እውነቴን ነውር የሚሰራ ነገር እንላለን። ስለዚህ አሜሪካ ያላችሁ እንደው ከእንቅልፍ ላይ I think ሰዓታችሁ ይመቻችኋልና እባካችሁ ልብ ብላችሁ እንድሰሙኝ የመጨረሻ ላይ የመጨረሻ ርዕስ እናንተ ጋር ይመለከታል። ስለዚህ መጀመሪያ ዋናው ርዕስ ላይ እንገባና ወደ መጨረሻ ላይ ወደ አሜሪካው እንገባለን እና አዳምጡን እባካችሁ። ይሄንን ነው የምለው። Thank you so much። ወደ ዘፈኑ እንትን ልብላችሁ።
ሞገድ ላይመለስ የማለ ግቡ ሰላም ነፃነት ጠምቶ የራበው ዘረኝነት የጠላ ሰንደቅ ይዞ አንድነት ያሰባሰበው ያሆ የቱ ዘረኛ ያሆ የቱን በታኝ ያሆ ከእንግዲህ ወዲያ ያሆ ከፈረታኝ ያሆ ውረድ ከላይ።
በቅዱስ ቤቴ ሰይጣን አትወድም ኢትዮጵያ እናቴ።
ያሆ ተነሳን ሆ በቃለን ሆ ቆርጠናል ሆ፣ ያሆ ኢትዮጵያ ሆ አንድ ናት ሆ ብለናል ሆ፣ ያሆ ሰንደቁ ሆ ይሄ ነው ሆ ነግረናል ሆ። የበላይ ዘለቀ የነአብዲሳ አጋ የጃጋማ ኬሎ የነአባነጋ የነአሞራው ውብነህ የነ ቴዎድሮስ ሀገር እንዴት በጎጠኛ ወራሪ ትደፈር? የነአሞራው ውብነህ የነ ቴዎድሮስ ሀገር እንዴት በጎጠኛ ወራሪ ትደፈር? እምቢ አለው ህዝቡ ተነሳ፣ አንድ ሆነ ተሰባሰበ፣ አዎ ተሰባሰበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣
አዎ ቀኑ ቀረበ። እንደነው ህዝቡ ተነሳ፣ አንድ ሆነ አውለበለበ፣ አዎ አውለበለበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ።
ውጣ በለው የግፍን ቀንበር በጣጥሶ ዳር እስከ ዳር ተመመ ላይበገር ነፃነት ሰላም ደግሶ፣ ጨዋነቱ ምግባሩ ቻይነቱ ቢያደርሰው እስከሚብሰው የጀግና ዘር ከከፋው ትዕግስቱ እንጂ ቁጣውን ማን ሊመልሰው? ያሆ ያያት ገዱ ያሆ የተዳፈረ ያሆ ታሪክ ደልዞ ያሆ በጎጥ የኖረ ያሆ ተመለስ በሉት ያሆ ያንን መርዘኛ ያሆ የሚለያየን ያሆ አንወድም እኛ፣ ያሆ የሚከፋፍል ያሆ አንወድም እኛ። ያሆ ተነሳን ሆ በቃለን ሆ ቆርጠናል ሆ፣ ያሆ ኢትዮጵያ ሆ አንድ ናት ሆ ብለናል ሆ፣ ያሆ ሰንደቁ ሆ ይሄ ነው ሆ ነግረናል ሆ ናል ሆ፣ ያሆ ኢትዮጵያ ሆ አንድ ናት ሆ ብለናል ሆ፣ ያሆ ሰንደቁ ሆ ይሄ ነው ሆ ነግረናል ሆ። ከአፋር ይነሳል የዘር ግንድ መምጫው፣ ሶማሌ ይዘልቃል ድንበሩ መቋጫው። ጉራጌው ካልመጣ ለወላይታው ሰው የፈሰሰውን ደም ማን ነው የሚመልሰው? ባንጋዲ ኮንሶ እና አማራው በአንድነት ሆኖ ነው ሀገር የሚጠራው፣ ሀገር የሚጠራው፣ ሀገር የሚጠራው፣ ሀገር የሚጠራው።
ሰዓት ካላችሁ ከፈቀዳችሁልኝ የመስፍን የቲሻን ላሰማችሁ አንድ ሁለት ደቂቃ እንደው ከቻላችሁ ማለት ነው። ሰዓት እንደው ከፈቀዳችሁልኝ አንድ ቁጥር የመስፍን የቲሻን እንደው ከቻላችሁ ባሰማችሁ ደስ ይለኛል። መስዋዕት የከፈለልኝ ነው ለእኛ ላይ ማለት ነው። እና ከቻላችሁ ማለት ነው፣ እባካችሁ ከቻላችሁ አንዴ ከቻላችሁ አንዴ ባሰማችሁ ደስ ይለኛል። ከቻላችሁ ማለት ነው። ከቻላችሁ አንዴ ባሰማችሁ ደስ ይለኛል። የመስፍን የቲሻን ወይ ደግሞ ወይ መጨረሻ ላይ ላሰማችሁ አሰማን ካላችሁ፣ ወይ መጨረሻ ላይ ወይ አሁን አሰማን ካላችሁ አንዴ ባሰማችሁ ደስ ይለኛል። ይሄ ልጅም ለእኛ ለሁላችንም መስዋዕት የከፈለ ነው። ይሄን ነው የምለው። ስለዚህ ይሄ መስዋዕት የከፈለ ልጅ ለሁላችንም በኋላ ላሰማችሁ ወይስ አሁን ላሰማችሁ? አፍጥነው አፍጥነው go ahead የምትሉ ብዙ ናቸው። አሁን አሰማን ነው የምትሉት ወይስ በኋላ ላሰማችሁ? ወገኖች አሁን አሰማኝ ካላችሁ በኋላ እንትን አሰማችኋለሁ። እሺ፣ አሁኑኑ አሰማን ነው የምትሉት ወይስ በኋላ? Okay፣ አዎ፣ በጣም እሺ፣ okay። ስለዚህ ማለት ነው ምን እናደርጋለን መሰላችሁ ወገኖቼ፣ በኋላ live ላይ ልክ እንደጨረስ live ልጨርስ ስል ማለት ነው የእሱን አሰማችኋለሁ ማለት ነው። የእሱን አሰማችኋለሁ። በኋላ ልጨርስ ስል የእሱን አሰማችኋለሁ። ከቻላችሁ ማለት ነው። ሁላችሁም እንዳረሳ ማለት ነው። የእሱን እንዳሰማችሁ ሁላችሁም እንዳረሳ። Oh my God፣ እንዳረሳ ይሄንን እንትን ልበላችሁ፣ ይኸው አዘጋጅቼላችኋለሁ። እንዳረሳ ይኸው ዘፈኑን አዘጋጅቼላችኋለሁ። ይኸው እንትን አዘጋጅቼላችኋለሁ። በኋላ ልንጨርስ ስንል አሰማችኋለሁ ማለት ነው። እሺ፣ ቀጥታ ወደ ርዕሳችን ንግባ። ቀጥታ ወደ ርዕሳችን ንግባ ማለት ነው። እንግዲህ የመጀመሪያው ርዕስ ይላል፣ ባለ በሌለ ኃይላቸው የሊቄስጣን ወያኔ ሚሊሻ ጀነራሎች በትላንትናው የቦምብ ፍንዳታ ሴራ የታሰሩ የደህንነት እና የፖሊስ ባለስልጣናት እንዲፈቱ ጫና በመፍጠር መጀመራቸው ታወቀ። ትላንትና ለየት ያለ ነበር። ዛሬ ምክንያት አገኙ። ዛሬ ለየት ያለ ምክንያት በማግኘት የታሰሩት የደህንነት አባላትና የፖሊስ፣ እንግዲህ የደህንነት አባላትና የፖሊስ የፌዴራል ፖሊስም የታሰሩ አሉ እና ባለስልጣናት እንዲፈቱ ጫና ማለት ምክንያት አግኝተው ዛሬ የሌለ ኃይላቸውን ጀምንትን አጠናክሮ ምን ብለው ቆመዋል። በዚህ አጋጣሚ ዋናው role እየተጫወተ ያለው ጀነራል አብርሃም እንግዲህ ባለፈው ሙሉ ጀነራልነት እየተሾመ ማለት ነው። ሳሞራ ዩኑስ ስር ጀነራል አብርሃም ገንዘቡ ነው። ጀነራል አብርሃም ገንዘቡ ማለት እንግዲህ ጀነራል አብርሃም ወልደ ማርያም ገንዘቡ ነው። ጀነራል አብርሃም ወልደ ማርያም ገንዘቡ ነው። ይሄ ሰው ማለት 1 ሚሊዮን የኦሮሞ ሕዝብን ከሶማሌ ክልል ላይ እንዲፈናቀል ያስደረገ፣ ከሶማሌ ክልል ላይ እንዲፈናቀል፣ እንዲገደል፣ ምንዴር ዘረፋ፣ ሁሉ ነገር የተፈጸመበት ይሄ ዋናው ሰውዬ ነው። ይሄ ዋናው በዚህ ሰው እዝ ነው እየተመራ ያለው። በዚህ ሰው እዝ በስተጀርባ ደግሞ እንግዲህ የ AU የጦር አማካሪ የሆነው ማለት የጦር አማካሪ የሆነው እንግዲህ የአፍሪካ ማለት AU ማለት የአፍሪካ የጦር አማካሪ ተደርጎ ያ ጡረተኛው ጻድቃን፣ ያ ጡረተኛው፣ ያ ነውረኛው ጻድቃን በሱ አነሳሳሽነት እሱ አነሳስቶ ምን ብሎ ሌሎችን ጀነራሎችን በማሳመጽ በሱ ስር በማሳመጽ ማለት ነው። እና በዚህ ጉዳይ ላይ አሁንም ሶስተኛ የተገባውና ሶስተኛ ተዋናይ ሆኖ ነው እየሰራ ያለው ጀነራል ታደሰ ወረዳ። ጀነራል ታደሰ ወረዳ፣ አንተ በደረት ተስበ ምን ብለህ ከእንቅልፍ ላይ ተነስተህ ማዕረግ አላገኘውም፣ ያልተገባኝም ማዕረግ አላገኘውም፣ ሹመት አላገኘውም ብለህ አንተም ጀመርካል። ሶስቱ ናቸው ማለት ሌሎቹን በማስተባበር ያለ የሌለ ኃይላቸውን ይዞ ከደህንነት ጋር በተለይ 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 ማለት ነው በትላንትና ቦምብ ፍንዳታ ላይም ዋና ድርሻውን የያዘው እውነት የዚህ ዋና ተዋንያን እንይዛለን ካላችሁ እኔ ትክክለኛ ልጠቁማችሁ፣ እኔ ትክክለኛ ልንገራችሁ። የአዲስ አበባ ፌዴራል ፖሊስ፣ ዶክተር አብይ ጠቅላይ ሚኒስቴር፣ ሁላችሁም እያወቃችሁ እያትለፉ። ተክላይ ፀሐይ ነው። ለምን እየታወቀ ይታለፋል? ዋና ጠንሳሽና ዋና ይሄን ነገር ፈጻሚ አድራጊ ተክላይ ፀሐይ እኮ አለ። ተክላይ ፀሐይ ማለት የወንጀል እንግዲህ እኛ ወንጀል ማምረቻ ነው የምንለው። ይቅርታ ወገኖቼ፣ ወንጀል መከላከል ምናምን የሚባል ነገር የለም። ወንጀል ማምረቻ ማለት የወንጀል ማምረቻ ምክትል ነው። እንግዲህ ሰውዬ የወንጀል ማምረቻ ምክትል ነው። ምክትል የነበረ ነው የሰውዬ ማለት። ይሄ ሰውዬ ማለት የግርማ ማንጁስ ነው። ግርማ ማንጁስን ዞር አረ ብታደርገውም በጡረታ ይሄ ሰው አለ። ይሄ ሰው ማለት ጨካኝ አሪዮስ፣ አሪዮስነት አይገልጸውም። ይሄ ዋና አስተባባሪውና ዋናም አለ። ይሄ ከወንጀል መከላከል አለ። ከእንደገና አሁንም ደህንነቶች ማለት ነው የአዲስ አበባ ከተማ ደህንነት ላይ ከዋናው ደህንነት ላይ ወደ አዲስ አበባ ከተማ የወረዳ ደህንነት ላይ መብረ ምንትን መወርወርና ከራሳችሁ ላይ ኃላፊነት ማንሳት ነውር ነው፣ ነውር ነው። ዋና ተዋንያኖቹ ዋና አምስቱ ዋና መምሪያዎች ደህንነቶች ይሄንን ስራ የሰራችሁት እናንተ ናችሁ። በህቡዕ ነው የሰራችሁት፣ በህቡዕ ነው የሰራችሁት። ተክላይ ፀሐይ ማን ነው? ፎቶ ይኸውልህ፣ ተክላይ ፀሐይ ተክለ ሰውነቱ ልንገርሽ የኔ እናት፣ ተክላይ ፀሐይ ማለት ተክለ ሰውነቱ ይኸውልሽ ከእንጠጮ ገበሬ ይኸውልሽ አድዋ አጠገብ ያለችው እንጠጮ ገበሬ አለ እንጠጮ ከተማ አለች፣ የሆነ ገጠር ከተማ እና አባትየው እርሻ እያረሰ እሱ ማለት ነው ከኋላው አባትየው ድንጋይ ድንጋይ ይለቅማል። ድንጋይ ነው እርሻ ውስጥ በጣም ድንጋይ ብዙ አለ። ድንጋይ እየለቀመ የሚወረውር የነበረ የገበሬ ልጅ ነው። ጨካኝ አሪዮስ። ተክለ ሰውነቱ ደግሞ ማለት ቀይ፣ ተክላይ ፀሐይ ማለት ቀይ በጣም ቀላ ያለ፣ አሁን እንኳን ትንሽ ጎፍ ጨልም እያለ ነው። ድሮ በጣም የሚያምር የነበረ ሰውነቱም ያምራል። የፈለገ ተአምር ቢሆን ዘር ነገድ ትግሬ ካልሆነ የማያምንህ፣ መቼም ቢሆን የፈለክ ነገር ብትነግረው ከሱ በታች አድራጊ ፈጣሪ የሌለ የሚመስል፣ ቁመቱ መካከለኛ በጣም ወፍራምም ያልሆነ ይሄ ነው ተክላይ ፀሐይ ማለት ይሄ ነው። ተክላይ ፀሐይ አሪዮስ ጨካኝ፣ ከሴጣን በላይ ሴጣን፣ ሴጣን ሌላ በቃ ሴጣን ከእንደገና ሌላ ሴጣን ቢወለድ እንደዚህ አይነት ሴጣን አይፈጠርም። እውነቴን ነው ብላችሁ። ስለዚህ ዋና መያዝ ያለበት ይያዝ ከተባለ ይኸውልህ 31 ይዛችኋል፣ ግን ይኸው 32ኛ ያዙ። ለምን 30 ብላችሁ የምጽፉትም ነገር እኮ ትክክል አይደለም። 30 አይደለም፣ 31 ነው ወገኖቼ። ስለዚህ ማለት ነው አንደኛዋን ለምን እንዳጎደላችሁትም እኔ አላውቅም። ስለዚህ ማለት ነው እንደው ከቻላችሁ 32ኛ ዋናው 32ቱን ፍቱና አንድ ሰው ሰሩ። 32ቱ እንዳለ ፍቱና እባካችሁ አንድ ሰው ሰሩ። ማንም መሰለ እንዳለ 31ቹን ፍቱና አንድ ተክላይ ፀሐይ ማለት 1 ሚሊዮን የሊቀ ሴጣን ወያኔ ታሰረ ማለት ነው። እውነት እንነጋገር ከተባለ ለምን ይሄ ሰው ተፈራ? ዋና አድራጊ ፈጣሪ ለዚህ ሁላ ሽብር ቀስቃሽ ዛሬ ማለት ነው ከጀነራሎቹ ጋር ጥምር እየፈጠረ፣ ደህንነቶችን ጥምር እየፈጠረ፣ የኃይል ሚዛኑ ማለት ነው በአጭሩ ማለት ነው 10% እጃቸው ላይ 10% አለች። በቃ ዳዴ ላይ የምትፈራገጧ ያችን ይዞ ምን ትላላል? ለምን 31ዶቹን ፈታችሁ አንድ ተክላይ ፀሐይ እንሰሩ? እውነት ይሄ ነው። በቃ ሌላ ነገር የለውም። ገባ? ተክላይ ፀሐይ ማለት ይሄ ነው። ተክላይ ፀሐይ ይኸውልህ፣ እኔ ተክለ ሰውነቱ ነው የምገልጽልህ። ተክለ ሰውነቱ ቀይ ፊት እንትን ነው፣ ሰውነቱ ሞላ ያለ ሴጣን አሪዮስ ራስህ ማለት ነው። ኢትዮጵያዊ ሆነ የማይቀበልህ የማያምን ትግሬ ነገር ካልሆንክ በስ አንተ ሌላ ነገድ ሆነ፣ ሌላ ነገድ ሆነ እንደ ታቦት አንተ ሊቀ ሴጣን ወያኔን አመልካለሁ ብለህ የማያምንህ ግን የእሱ መስፈርት መመለኪያ ምንድን ነው? ትግሬ መሆን አለብህ ለሱ። በቃ ይኸው ነው። ይህን ሰውዬ እሰሩት። እውነት እንነጋገር ከተባለ ይሄው እሰሩት። እኔ ትክክለኛ መረጃ እየሰጣችሁ ነው። ሁላችንም እንተዋወቃለን። ስለዚህ ማለት ነው የኢትዮጵያ የመንደር ውስጥ ደህንነት ላይ ማላከክ ነውር ነው። ዋና ደህንነቱን የሰራችሁን እኔ ቁጭ ቁጭ አድርግላችኋለሁ። እያንዳንዳችሁን ይዣችኋለሁ። እንዳለ እንዳለ ቁጭ ቁጭ አድርግላችኋለሁ። ስለዚህ ማለት ነው የመጀመሪያው ርዕስ ባለ በሌላ ኃይላቸው የሊቀ ሴጣን ወያኔ ሚሊሻ ጀነራሎች በትላንት ኔትወርክ የተቋረጠ መሰለኝ። Okay። በትላንትና የቦምብ ፍንዳታ የታሰሩ የደህንነትና የፖሊስ ባለስልጣናት እንዲፈቱ ጫና በመፍጠር መጀመራቸው ታወቀ ይላል። በቁጥጥር ስር የዋሉ ተጠርጣሪ ግለሰቦች ቁጥራቸው 31 ደርሰዋል ይላል። በአሁኑ ሰዓት እንግዲህ ውጥረቱ ተጋግሎ ቀጥሏል ይላል። ውጥረቱ በጣም ከፍተኛ ተጋግሎ ቀጥሏል ይላል። ሁለተኛ ርዕስ፣ አረመኔው የሊቀ ሴጣን ወያኔ አገልጋይ የሶማሌ ክልል ፕሬዝዳንት በጅጅጋ ከተማ ለዶክተር አብይ የድጋፍ ሰልፍ ላይ ከባድ ተቃውሞ ገጠመው ይላል። የሊቀ ሴጣን ወያኔ ቀንደኛ አጋር የሆነው እብዱ አብዲ ኢሌ የሊቀ ሴጣን ወያኔ ሚሊሻ ጀነራሎችን መመሸጊያ ዋሻው ነው። መመሸጊያ ዋሻው ነው። ይህንን እብድ ከኃላፊነቱ ማንሳት እና የኢትዮጵያዊነት አመለካከት ያለው ጠንካራ ለእኩልነትና ለአንድነት የሚሰራ የኦጋደን ተወላጅ ወይም የኦጋደን መሪ ያስፈልጋል በማለት እዚህ ጋር አስረግጠን እነግራችኋለን። ይህንን አሁንም እደግማለሁ። ይህንን ማለት ይህንን እብድ ከኃላፊነት ማንሳት እና የኢትዮጵያዊነት አመለካከት ያለው ጠንካራ ለእኩልነትና ለአንድነት የሚሰራ የኡጋደን መሪ ያስፈልጋል። ይሄ ጨወይ ለራስ ስትል ጣፍጥ። በዛ በኩል የኃይል ሚዛኑ ካልተያዘ በጣም አደገኛ ነው። ምንም black white ነው እየነገርናቸው። በዛ በኩል የኃይል ሚዛን ካልተያዘ መቼም ቢሆን ይሄ ለውጥ በጣም ሊፈጥን አይችልም። ስለዚህ በይወለ ከዚህ በኋላ ባቡሩ መፍጠን አለበት፣ በጣም መፍጠን አለበት። ከዚህ በኋላ መፍጠን ያለበት ጂሮ ይኸውልህ፣ እየሰማኝ ነው፣ እየሰማኝ ነው ወዳጄ። ከዚህ በኋላ እየፈጠነ እየፈጠነ ማርሹን እየጨማመረ እየጨማመረ በፍጥነት መሄድ ያለበትና መራገፍ ያለበት እያራገፈ ነፃነታችንን ማፍጠን አለበት። ከዛ ውጪ ማለት ነው ወደኋላ እንመለሳለን። ይሄ እስካልሆነ ድረስ ህዝብ አለ። ህዝብ ካጠገብ ቆሟል። ጠቅላይ ሚኒስቴር ህዝቡ ካጠገብ ቆሟል። ስለዚህ ህዝብ አጠገብ የኃይል ሚዛን ይዘ የምዕራቦችን የኃይል ሚዛን ይዘ ትሬኑን አፍጥሮ ባቡሩ ይፍጠን፣ ፈጣኝ ባቡር መሄድ አለበት። ይሄንን ነው የምለው። እንግዲህ ሶስተኛው ይላል። ወደ ሶስተኛው ደግሞ እንግባ እስኪ። ሶስተኛው ርዕስ ላይ የኢትዮጵያ ህዝብ ለለውጥ አራማጁ፣ የኢትዮጵያ ህዝብ ለለውጥ አራማጁ ጠቅላይ ሚኒስቴር አብይ አህመድ፣ ለጠቅላይ ሚኒስቴር አብይ አህመድ ያለውን የድጋፍ ሰልፍ አጠናክሮ በየከተማው መቀጠል ያለበት መሆኑ፣ ምክንያቱም የኃይል ሚዛን ይሄ ሰውዬ ያስፈልገዋል። የኃይል ሚዛን በተጠናከረ ሁኔታ የሚያስፈልገው ሰዓት ነው።
በጣም ያስፈልገዋል። ይሄ የኃይል ሚዛን በጣም ያስፈልገዋል። ስለዚህ በየከተማው ላይ ማነሳሳትና በየከተማው ላይ የሰላም የድጋፍ ሰልፍ ያስፈልጋል። ይሄንን ነው። አራተኛ፣ የሊቀስታን ወያኔ ርዝራዦች ከኢትዮጵያ ሕዝብ ጋር እየተላተሙ መሆኑን፣ ከህዝብ ጋር ተላትሞ ያሸነፈ በዓለማችን ላይ ያሸነፈ የለም። የመጨረሻችሁ ውርደት ነው የሚገጥማችሁ፣ ውርደት ነው የሚገጥማችሁ። ምክንያቱም የኢትዮጵያ ሕዝብን ምህረት መቀበል ስላልቻላችሁ ማለት ውርደት እንደሚጠብቃችሁ አስረግጠን እነግራችኋለን። የትላንትና የመስቀል አደባባይ 4 ሚሊዮን ህዝብ አይታችሁ መማር ካቃታችሁ፣ ዛሬ ከእንደገና ማለት የኃይል ሚዛናችሁ በዚህም በዛም ብላችሁ ለመመለስ የምትሯሯጡ፣ ከትላንትና መማር ካልቻላችሁ ውርደት ይገጥማል። ከዓለም ጀነራሎችን ተማሩ። ይኸው የጀርመኑን የናዚውን ከስንቱ ጋር ተላትሞ ተላትሞ፣ ከህዝብ ጋር ተላትሞ መጨረሻ ላይ ተፈትፍቶ ሄደ። ይያቸው ትላልቅ ጀነራሎችን የዓለም ላይ ያሉትን ታሪክ ወደ ኋላ ተመለሱና እዩ። ህዝብ ከዚህ በኋላ ወደ ኋላ አይመለስም። በጣም ደም ተገብሮታል። ከዚህ በኋላ ህዝብ ወደ ኋላ ይመለሳል። ከዚህ በኋላ በባርነት ህዝብን እየረገጥ ነው፣ እየቀማ ነው፣ እየዘረፍ ነው እንገዛለን ብለህ አስበህ ከሆነ ሊቀ ሰይጣን ወያኔ እየሰማ ነው። ቅዠት ላይ ነው ያለው ወይ ቅዠት ላይ ነው ያለው። ከቻልክ ማለት ነው። አሁንም የምህረት እድል በሩ አልተዘጋም፣ አልተዘጋም በሩ። ተጠቀምበት፣ ተጠቀምበት። እድሉ ሰጥተዋል። እድሉ የሰጠን የኢትዮጵያ ህዝብ እንካ ብሎ እድሉን ሰጥተዋል። በዚህ እድሉ መሰረት የዘረፍከውን እያመነዠክ፣ የዘረፍከውን እያመነዠክ ማለት ነው ጊዜህን አራዝም፣ ገለል ብለህ ማለት ነው ምህረቱን ተቀበለ። እኛ ኢትዮጵያ ያለምንም ደም ትቅደም ነው የተያዝነው እንጂ በበቀል አይደለም የተነሳ ነው። ኢትዮጵያ ያለምንም ደም ትቅደም፣ ለውጡ ያለምንም ደም ይምጣ ነው። ይህን ነው የተያዝነው። ይህ እስከሆነ ድረስ ይህን ነው ብሎ አምስተኛው የመጨረሻው ርዕሳችን የዋሽንግተን ዲሲ ትክክለኛው ሰልፍ ማክሰኞ ጠዋት 9 AM 9 AM ላይ 9 AM ላይ። በኋላ ብትደውሉ ደስ ይለኛል ወገኖች፣ እባካችሁ። እንግዲህ አንዴ hello hello hello፣ ሰላም። በኋላ ብትደውይልኝ አይሻልም የኔ እናት? እሺ፣ live ላይ ነው ያሉት። እሺ እሺ ወገኖች፣ በኋላ በባካችሁ ከቻላችሁ እኔ ርዕስ ጨርስ ደውሉልኝ። ይሄን ነው። ከዚህ ውጭ ሌላ በፍቅር ነው የምጠይቃችሁ ወገኖች፣ ባካችሁ ከቻላችሁ ማለት ነው። ትንሽ ሰዓት ተኝቼ ነው የገባሁት። አሁን ራሱ ከትንሽ ሰዓት፣ በጣም ትንሽ ሰዓት ተኝቼ ነው የገባሁት። ስለዚህ እቺን ትንሽ ሰዓት ተኝቼ የገባሁት ማለት ነው ለሁላችሁም ብዬ ነው፣ ለማንም ሰው ብዬ አይደለም። እየሰማኝ ነው። እቺ ስለዛ ሲባል እናንተም ለእኔ ማለት ነው፣ እኔም ለእናንተ ሳከብራችሁ እናንተም እኔን ትንሽ ለእኔ ማክብሩን። ገባችሁ? ሌሊቱን ሙሉ እንቅልፍ ሳልተኛ የነበርንበት አበበ ወንድማገኘ ለመቀመል ሂደን ምን ብለን አሁንም እንቅልፍ ሳልተኛ ትንሽ እንደምንም ብዬ ተኝቼ ምን ብዬ ነው አሁን ተነስቼ ማለት ነው ባለኝ በሌለኝ ኃይሌ ጉልበቴን ሰብስቤ እየተፋለምኩ ያለሁት። ስለዚህ ማለት የምፋለመው አንድ ራሴን ነፃ ለማውጣት ሳይሆን ሁላችንም ነፃ ካልወጣ ማንም ነፃ ሊወጣ አይችልም። ቶሎሳ ኢብሳ ነፃ አይወጣም። ቶሎሳ ኢብሳ ብቻውን ነፃ አይወጣም። ሁላችንም ነፃ ምንወጣው፣ ሁላችንም ነፃ ምንወጣው ኦሮሞ፣ አማራ፣ ኮንሶ፣ ጉራጌ፣ ጋምቤላ፣ ወላይታ፣ የትግሬ ምናምን ትግሬ ራሱ ነፃ መውጣት አለበት። ገባችሁ? ሁላችንም ነፃ ካልወጣ ማንም ሰው ነፃ ሊወጣ አይችልም። እኛ ዘረኝነት የለብንም። እኛ የትግራይ ህዝብ ራሱ ዘረኝነት የለብንም። ራሱ የትግራይ ህዝብ ነፃ መውጣት አለበት ከኛ ጋር። ገባ? ይሄንን ነው የምናገር። ስለዚህ ሁላችንም ነፃ ካልወጣ ማንም ሰው ነፃ ሊወጣ አይችልም። ስለዚህ እባክህ ወገኖቼ፣ አንዳንዴ እኔ የማደርገው ለብቻዬ ነፃ ልወጣ ሁላችንም ነፃ ካልወጣን ብዬ ነው የምለው። ይሄንን አክብራችሁ በኋላ ደውሉ ስትባሉ ትደውላላችሁ። ሰዓት ካለኝ ትደውላላችሁ። እስከዛ ድረስ አትደውሉ። ይሄን ነው የምላችሁ ወገኖቼ። Thank you so much። የመጨረሻ ድረስ ልንገራችሁ። የዋሽንግተን ዲሲ ትክክለኛው ሰልፍ ማክሰኞ ጠዋት 9 AM ላይ State Department መስሪያ ቤት ፊት ለፊት የሚካሄደው ሰልፍ በተመለከተ ሰኞ ይደረጋል፣ ሰኞ ይደረጋል የተባለው ሰልፍ የውሸትና የኢትዮጵያንን ሕዝብ ጩኸት የመቀማት ወራዳ አስመሳይነት ተግባር ነው። የት ነበራችሁ እስከ ዛሬ ድረስ?
የኢትዮጵያ ሕዝብ የትም ቦታ ላይ ወየ ወየ አለቀስኩ ምናምን ብሎ እምባውን ሲያለቅስበት የነበረው፣ እምባውን ሲደማ የነበረው ያን ሰዓት እናት ሀገራችን ላይ ከሊቀ ሰይጣን ወያኔ ጋር ስታደማን የነበርከው፣ ስወጋን የነበርከው፣ ዛሬ ማለት የማስመሰል የጩኸት ለማስመሰል ዶክተር አብይ ድጋፍ ብለህ ወጥተህ አንተኛ ላይ የምታቀረው ማነህ? እባክህ ማነህ አንተ? እናንተን እናውቃችኋለን እኮ። ማነህ አንተ? ትላንትና የት ነበራችሁ? ይሄ ሁላ ስቃይ ሲደርስብን ትላንትና የት ነበራችሁ? እንባችን ስናለቅስ ትላንትና የት ነበራችሁ? ሰላማዊ ሰልፍ ያልጠራችሁልን አሜሪካ ላይ። ታዲያ አሁን ከየት ነው የመጣችሁት? ከየት ነው ብቅ ያላችሁት? በቃ በስንት ጊዜ ውስጥ ብቅ ያላችሁት ነው? ይሄን ሁላ ዓመት ስንደማ፣ ይሄን ሁላ ዓመት ስናለቅስ የት ነበራችሁ? የኔ እንትኖች፣ የኔ አዛኞች፣ ውይ ውይ፣ የኔ አዛኞች የት ነበርክ? በቃ ትላንትና የኔ እናት እንባ ስታለቅስ፣ የኔ እህት አረብ ሀገር ላይ ስቃይ መከሯን ስታለቅስ ምን ስትል፣ የእሷን ሲቃ ስታሰማ ምን ስትል የት ነበርክ? የት ነበርክ? ታዲያ አሁን ከየት ነው፣ ከየት መጥተህ ነው ብቅ ብለህ ድምፅ ሄደህ የዶክተር አብይ ድጋፍ ሰጪ ምናምን ብለህ ብቅ ብለህ የመጣው? አይ ዶክተር፣ ዶክተር፣ ኧረ እባክህ እባክህ ዶክተርነት አታርክስ፣ እባክህ እባክህ እባክህ። እንደው አንተ ዶክተር ፍስሐ ምናምን በጣም ጋዜጠኞች እናንተ ሁላችሁም እባካችሁ ትንሽ ረጋ በሉ። እኔ እመጣባችኋለሁ። ሁላችሁንም ዛሬ ጠረብ ጠረብ አደርጋችኋለሁ። ስለዚህ መስተካከል ያለባችሁ ዛሬም ይኸውላችሁ በጠረብ ጠረብ አድርጌ አስተካክላችኋለሁ። ይኸውላችሁ ነገ ሰልፍ የሰልፍ የሚወጣ የተረገመ ይሁን ብለን እናገራለን። የተረገመ ይሁን ነው። ይኸውልህ ነገ አሜሪካ ላይ ይሄ ሰልፍ ወጥቶ የተገኘ የተረገመው እንላለን። እስቲ ርዕሳችን ላይ ከመግባታችን በፊት በአጭሩ ዛሬ ለንደን ላይ የተደረገው ነገር በአጭሩ ልንገራችሁ ወገኖቼ። በመጀመሪያ ደረጃ ወገኖቼ ለንደን ያላችሁ አመሰግናችኋለሁ። በቪዲዮ ስጀምር ትንሽ ተናድጄ ነበር፣ ትንሽ ኩርኮማም ነበረው። ሁላችሁንም ተናግሬ ነበር። አዎ እርግጥ ነው። ቪዲዮ ስጀምር ለእንትን ሂትሮ ላይ ስመጣ ሁኔታው ትክክል አልነበረም። ይገባችኋል። ከበስተጀርባ የነበራችሁ ይገባችኋል። ለምን እንደዛ ኡኡ ስል እንደነበርኩ፣ ለምን እንደዛ ስቆጣ እንደነበርኩ፣ ለምን እንደዛ በጣም በቃ አንዳንዴ ትንሽ ወጣ ያለ ቃል እንኳን ለምን ስናገር እንደነበርኩ ታውቃላችሁ፣ ይገባችኋል። ለምን ውጭ እዚህ ላይ መናገር አልፈልግም። መጨረሻ ላይ ነገሮች ተስተካክለው ሁላችንም ተሰበሰብን። ደስ ይላል። ከዛ በኋላ እየጠበቅን ምን እያል ተስፋ ሳንቆርጥ ያ ሁላ ሰዓት ተቀመጥን። እግዚአብሔር የተመሰገነ ይሁን። ሁላችሁንም አመሰግናችኋለሁ። በመቀጠል ማለት ነው ይሄ ልጅ ማለት ለእኛ ነው የታሰረው። ይሄ ልጅ ማለት ለእኛ ነው የደማው። ይሄ ልጅ ማለት ለእኛ ነው መስዋዕት የከፈለው። ይሄ ልጅ ማለት ነው የ2 ዓመቱን ህፃን ልጅ ጥሎ ማለት ነው ስቃይ መከራውን አይቶ ህፃኑን ልጅ ሳይጠግብ ምን ሳይል፣ ናፍቆቱ ምን ሳይጠግብ ምን ሳይል እስር ቤት ሁሉ ስቃይ መከራ ተቀበለ። ለእኛ ብሎ ተቀብሎ ግን ዛሬ ትልቅ ነገር ሰርተዋል። ይህ ልጅ አንድ ነገር ያልተመለከታችሁ ያለ ለንደን ያላችሁ፣ ይሄ ልጅ ከቀጥታ ሲወጣ የለበሰውን ቲሸርት አይታችኋል። የለበሰው ቲሸርት የነብሮ ቲሸርት ነው። የነብሮ ቲሸርት ለብሶ በስተጀርባው ላይ በለየት ባለ መልኩ አዲስ አበባ ከተማ ላይ ቲሸርቱን አሰርቶ ለየት ባለ መልኩ ቲሸርት ሌላ ልብስ ለብሶ መግባት አላቃተውም እኮ። ከሂትሮ ሲመጣ ሌላ ልብስ ለብሶ መምጣት አላቃተውም። አበበ ወንድማገኝ የሞተልኝ እኔ ታስሬ እኔ መታሰሬ ራሱ ለመታሰሬ በቂ ምንም ቀላል ነው። የኔ የሞተልኝ ለካ አለ፣ የኔ የሞተልኝ ጀግና አለ ለካ በጥይት ተደብድቦ እቺን ለውጥ እንኳን ሳያይ፣ የኔ መፈታት እንኳን ሳያይ ብሎ ውስጡ ደምቶ ምን ብሎ ማለት ነው በጣም emotional ለብሶ ምን ብሎ ማለት ነው ሲያይ ምናምን እልህ ቁጭት emotional ለብሶ ምናምን ያንን ልብስ ሳይ እኔ እውነቴን ነው የምላቸው ውስጥ የተሰማ፣ እኔ ነብሮ ነኝ የሚል ቲሸርት ለብሶ ሳይ ውስጤ የተሰማ አዘነ ውስጤ። ይሄ እውነቴን ነው የምልህ አከበርኩት ልጁን። ምን አይነት ጭምት ልጅ፣ ታሪኩንም ሰምቻለሁ። ጭምት የሆነ ብዙም አይናገር በጣም ስነ ስርዓት ያለው እና እንዲህ አይነት ትልቅ ነገር ስራ በመስራቱ እኔ እውነቴን ነው የምላችሁ በጣም ነው ልቤን የነካው። አበበ ወንድማገኝ ዛሬ ከኤርፖርት ወጥቶ ያንን ነገር ማድረጉ በጣም ትልቅ ሰው ነው። ይሄ ነው የኢትዮጵያውያኖች አንዳንዴ በማያውቁት ነገር በማያውቁት ይኸውላችሁ በትንሽ ነገር በሚያደርጉት በጣም ትልቅ የብዙ ሰው ልቦችን የሚነኩ ነገሮች ያደርጋሉ። ይሄ ልጅ ከእስር ቤት ወጥቶ ምን ብሎ በንጋታው ነው ሄዶ የነብሮን እናት የጠየቀው።
አሁንም የነብሮን እናት በነጋታው ሂዶ ነው ቤት እንኳን አላረፈም። እረፍት ላርክ ከእንደገና የእንትን ውጭ ያለውን የአየር ፀሐይ እንትን እንደው ከእስር ቤት ስወጣ ለየት ይላል። ውጭ ለማየት ምን ለማለት 5 ዓመት ሙሉ እስር ቤት ውስጥ አንድ ቦታ ለታፍነ ምን ብለህ አራት በአራት በጣም አንድ ስንዝር የሆነች ቦታ ላይ 4 ዓመት ሙሉ ስቃይ መከራ አይተህ ወደ ውጭ ተፈተህ ከህዝብ ጋር ስትቀላቀል ምን አይነት ለውጥ እንዳለው ታውቀዋለህ። ይሄ ልጅ ግን ለውጡን ሁሉ ነገር በአንድ ጊዜ ተዋሂዶ ምን ብሎ እናትዮ ቤት ሄደ። እናትዮ ቤት ሂዶ ቪዲዮ አሳይቶ ምን ብሎ እንትናል። መጨረሻ ላይ አሁንም ከእንደገና ቀጠለና አንቺ ነሽ ውለታውን የከፈልሽልኝ፣ አንቺ ነሽ ለዛሬ መፈታቴ ብሎ እህቱን በሚገርም ሁኔታ እያደነቀ፣ ይሄ ነው ማንም ሰው ለተደረገ ላደረገለት ሰው፣ መስዋዕት ለከፈለለት ሰው ውጪ ላይ ተቀምጦ ማመስገኑ ማሳየቱ ለሌላው ደግሞ ትምህርት ነው የሰጠው። አንቺ ነሽ ብሎ እህቱን ሲናገር ልብ የሚነካ ነገር እና በጣም ብዙ ልብ የሚነካ ነገሮች አድርጓል ይሄ ልጅ። ስለዚህ ይሄ ልጅ ማለት እውነቴን ነው የምላችሁ ለእኔ ጀግና ነው። በመቀጠል የመጨረሻ ላይ አንድ ነገር ልንገራችሁ ወገኖቼ፣ ለንደን ያላችሁ መኪናችሁን እንደዛ ተሳስተባብረን አረንጓዴ ቢጫ ቀይ ይዛችሁ ምን ብላችሁ አስተላለፋችሁ እየተጠባበቅን መሄዳችን ይሄን ነገር ማድረጋችን እናንተ ክብር ይገባችኋል። መጀመሪያ እንግዲህ ብቆጣም ብልም ምን ብልም መጨረሻ ላይ አእምሮ ስላየሁት አመሰግናችኋለሁ። ታክሲ driver ኦችም መጀመሪያ ላይ ተቆጥቻችሁ ነበር። ያ ቪዲዮ መጀመሪያ ቪዲዮ ለማየት ትችላላችሁ እንደተጀመረ ኡኡ ብዬ ነበር። እንደውም ዘመቻ አስከፍቼባቸው shame on you ለንደን ታክሲዎች ብዬ አስከፍቼባቸው ነበር። ስለዚህ መጨረሻ ላይ ተስተካክሏል። መጨረሻ ላይ ተስተካከለ። አሁን በድጋሚ ማለት ነው ለዚያ ላስደርጉበትና ዘመቻ ላስከፈትኩባችሁ በ text ላይ shame on you taxi እንትን ለንደን taxi driver ኦች በሉና comment ያጽፍኩላል። አሁን ደግሜ ይቅርታ ጠይቃችኋለሁ። ይቅርታ ማለት እንግዲህ ገረመ ሰው ትንሽም ቢያጠፋ ወዲያውኑ ይቅርታ ይጠይቃል። ስለዚህ ይቅርታዬን ተቀበሉኝ ማለት ምክንያቱም መታችኋልና መታችሁ አረንጓዴ ቢጫ ይዛችሁ ምን ብላችሁ ዛሬ እንደው ከበቀደሙ ተምረን ማለት ከአንዳርጋቸው ጽጌ ተምረን ስንጠባበቅ መብራት ሲይዘን ምን ሲል ወደፊት እየሄዳችሁ እየቀደማችሁ ምናምን እየተጠባበቅን ምን እያል አንዱ አንዱ ከኋላ መብራት የያዘውን እየጠበቀ ምናምን አካሄዳችሁ በጣም የሚገርም፣ ስለዚህ በጣም አመሰግናለሁ። በመቀጠል የሚ የእንዳርጋቸው ምስት ማለት ነው። የእንዳርጋቸው ምስት የሚ፣ አንቺ በጣም ትልቅ ክብር ይገባሻል። ትልቅ ክብር፣ አንቺ ትልቅ ክብር፣ እኔ እውነቴ ነው የምልሽ፣ ለአንቺ ትልቅ ክብርነት ነው ይታየኝ። አንቺ በአሁኑ ሰዓት እንዳርጋቸው ጽጌ ተፈቶ ምን ብሎ ልጆች አሉ ምን አሉ፣ በጣም ብዙ ነገር ማድረግ ያለብሽ ቤት ውስጥ ምን ማለት ይገባናል። ግን አንቺ ያን ሁላ ጥሰሽ ማለት ነው no ግድ የለም ብለሽ ማለት ለነገሩ አንቺ ከዚህ በኋላ figure ነሽ። አንቺ ማለት ነው ከዚህ በኋላ icon ነሽ። የትም ቦታ ላይ icon ነሽ። ለምን ባልሽን ማለት ለዚህ ለብዙ አመታት ትዕግስት ጠብቀሽ ምን ብለሽ ከልጆችሽን አሳድገሽ ምን ብለሽ ይኸውልሽ ተስፋ ሳትቆርጪ ባልሽ ይሞታል ተብሎ ውሳኔ የተወሰነበት ዛሬ ነገ እየተነሳሽ ወይኔ እንዳርጋቸውን ገደሉት እያልሽ እየባንንሽ ምን እያልሽ ስቃዩ መከራውን ትዘ ሁሉን ነገር ጭንቅላትሽ ችለሽ ምን ብለሽ ለዚህ በጽናት ሆነሽ ለዚህ ላበቃሽውና መጨረሻ ላይ ማለት ለዚህ ድል የበቃሽው አንቺ አሁን ከዚህ በኋላ figure ነሽ። የትም ቦታ ላይ አንቺ ማለት ነው ወሳኝ ሰው ነሽ። ስለዚህ ዛሬ እዛ ቦታ ላይ ተቀምጠ አድርገሽ ያየሽው እኔ በጣም ብዙ እይታዎች እያየሁ ነበር። ስለዚህ በጣም ትልቅ ክብር ይገባሻል። ትልቅ ክብር ይሄን ነው የምላችሁ። ለንደን ያላችሁ ትልቅ ክብር ይገባችኋል። ስለዚህ አሁንም ቢሆን ለንደን አንድ ነገር ጉለት አለ፣ እያየን ያለ ነው። የሆነ ጉለት አለ። ጉለቱ ምንድን ነው? ህብረት የሚያስተባብርና ፊት ለፊት ላይ ሆኖ የሚያስተባብርና ሰላማዊ ሰልፍ የሚጠራ የሆነ እንደዚህ አይነት አስፈላጊ ነገሮችን በፍጥነት ጠርቶ ምን ብሎ የሚያዋይድና በፍጥነት አንድ ቦታ የሚያሰልፍ ሰው እስካሁን ድረስ በብዛት የለም። ስለዚህ ማለት ነው I think እነ ይፍሩ ይሄን ጉዳይ ከዚህ በኋላ ኃላፊነቱ ወስዶ በተለይ በተለይ ይፍሩ ይሄን ነገር ማድረግ አለበት። ምክንያቱም ትንሽ ጉለትም አለ፣ አሁንም የሆነ ጉለትም አይተናል። ስለዚህ ይሄ ኃላፊነት ስራውን ብሎ መስራት የሚችሉ በጣም ብዙ ልጆች ስላሉ ኃላፊነቱን ሁሉም ሰው ለእነ ይፍሩ ሰጥቶ ከዚህ በኋላ ማለት ከነሱ ጀርባ ላይ ሆነን ብዙ ነገር ማድረግ እንችላለን። ይሄንን ነው በሉ። ከዚህ በኋላ ግዴታ አንድ ላይ መራመድና አንድ ላይ እንትን ማለት ወሳኝ ነገር ነው። ይሄንን ነው ብለው ቀጥታ አመሰግናችኋለሁ ወገኖቼ፣ ሁላችሁም ለንደን ያላችሁ መጨረሻ ላይ የጠበቅነው በላይ ሆኖ አእምሮ ስላገኘ ነው። Thank you so much። እወዳችኋለሁ፣ እኔ አከብራችኋለሁ። Thank you so much። ይሄንን ነው የሚ በጣም አመሰግንሻለሁ። በጣም ከምንም በላይ አመሰግንሻለሁ። የኢሳት ጋዜጠኛ ሜቲንም ሁላችሁንም ሁላችሁም ማለት ነው ልትመሰገኑ ይገባል። ሁላችሁም ሁላችሁም ማንም ሁላችሁም ልትመሰገኑ ይገባል። ስለዚህ ሁላችሁ መስዋዕት ከፍላችኋል። Thank you so much። ይሄን ነው ብለው ቀጥታ ወደ ዋናው ርዕሳችን እንግባ። ይሄን ነው ብለው ወገኖቼ፣ ይሄን ካልኳችሁ ወደ ዋናው ርዕሳችን እንግባ። እሺ፣ ሊቀ ሴጣን ወያኔ ላይ እንግባ። እንግዲህ ሊቀ ሴጣን ወያኔ ባለ በሌለ ኃይሉ ነው እንግዲህ እየተፋለመ ያለው። አሁን እነማን ናቸው እየተፋለሙ ያሉት የሚለውን ቁጭ ቁጭ እናድርግላችሁና ከዛ በኋላ አሁን እኛ ራሳችን ብዙ የማነካ ነገሮች አሉ ወገኖቼ፣ ብዙ የማነካ ነገሮች ይኖራሉ ማለት ነው። እስቲ አሁን እዚህ ጋር ቁጭ አድርገን መጀመሪያ ደረጃ ላይ የቦምቡ ጨዋታ ላይ የሁሉ ነገር ላይ ቁጭ ቁጭ ሁላቸውንም ዝርዝር እናወጣለን። I think ከወንጀል መከላከል አምስት ሰው ይዘናል። እንግዲህ ወንጀል መከላከል ማለት ለእኛ የግፍ ማምረቻ ነው። እንግዲህ ወንጀል ማምረቻ ነው። ወንጀል መከላከል ማለት ለእኛ ወንጀል ማምረቻ ነው። እዚህ ውስጥ አምስት ሰው ዋና ዋናው አምስቶቹ ይዘናል። ከእንደገና የግፍ ዝናብ ማዝነቢያ ወይም የወንጀል መምራቻ ወንጀል የግፍ ዝናብ ማዝነቢያ፣ እኛ የግፍ ዝናብ ማዝነቢያ ብለን ነው የምንጠራው። እዚህ ጋር ደግሞ እነሱ ደግሞ የሚጠሩት ምንድን ነው? የወንጀል ምርመራና forensic ብሎ የሚጠሩት መምሪያ አለ፣ ዋና መምሪያ። እኛ ደግሞ እዚህ ጋር የወንጀል ማምረቻ ብለን ነው የምንጠራው። እዚህ ጋር ይቅርታ፣ የግፍ ማዝነቢያ ነው ብለን የምንጠራው። ይሄን እዚህ ጋር ያዙ። እዚህ ጋር አራት ሰው ይዘናል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ሰው ከዚህ ውስጥ አውጥተናል። ከእንደገና ከጀነራሎቹ ደግሞ ማለት ነው የመርጠን ያወጣነው አለ። ከሚሊሻ ጀነራሎች፣ ከትግራይ ሚሊሻ ጀነራሎች አራት ሰው አውጥተናል ከዚህ ውስጥ። ምክንያቱም ራሳችን የሆነ የምንሄድበት ምክንያት ስላለን፣ የራሳችን አካሄድ ስላለን ከአራት አራት ብቻ ነው የወሰድነው፣ ምክንያት ስላለን ነው እንጂ ሁሉንም እንትን ማለት አልፈለግንም። የማንፈልግበት ምክንያቶች ስላለ ብዙ የምንናገረው ነገር የለም። እዚህ ላይ መሀል መሀል ላይ አንስተን የምንናገረው point point ብቻ ነው የምናገረው ማለት ነው። ስለዚህ እዚህ ጋር ቀጥታ ወደ ርዕሳችን ንግባ። እስከዛ ድረስ ግፍ የወለዱ ትውልዶች አንተን በሉ። አደገኛ ነገር ተፈጥሯል ኢትዮጵያ ምድር ላይ። ይኸውልህ ጨው ሆይ ከዚህ በኋላ ራስ ጣፍጥ፣ ከዚህ በኋላ ትግሉ ወደ ኋላ ላይ መለስ። እያንዳንዱ ኢትዮጵያዊ ኃላፊነት አለበት፣ ኃላፊነት አለበት። ይህን ነው የምለው። ከዚህ በኋላ ኃላፊነት አለበት። ኢትዮጵያ ትቅደም ያለምንም ደም ነው እየተካሄደ ያለው ይሄ ነው። ይሄን ማለት እንዴት እንደሆነ ሁላችሁም ትርጉሙን ውሰዱት። ምንድን ማለት ነው? ኢትዮጵያ ትቅደም ያለምንም ደም ምን ያስፈልገዋል? ከበስተጀርባ ውስጥ ኢትዮጵያ ትቅደም ማለት ምን ማለት ነው? ምን ምን ያስፈልጉታል የሚለውን ከወደ ኋላ ላይ የሄድክ ጭንቅላትን አሳስበው። አንዳንድ ነገሮች በኃይለ ቃላት ይሄ ካልሆነ፣ ይሄ ካልተደረገ፣ ይሄ ምናምን የምትለው ነገር ማቆም አለብህ። ረገብ በል። ሁሉ ነገር እንደዚህ አይደለም። አንድ ዛሬ የተነሱ አንድ ነገር መደረግ አለበት የምትል ከሆነ ኢትዮጵያ ትቅደም ያለምንም ደም እያልክ አይደለም። ሰውየው እየሄደ ያለው፣ ዶክተር አብይ እየሄደ ያለው ኢትዮጵያ ትቅደም ያለምንም ደም ነው አካሄዱ እየሄደ ያለው። ይሄንን ነው የምልህ። Thank you so much። ቀጥታ ወደ ርዕሱ ልግባላችሁ። አንደኛ ይላል፣ ባለ በሌለ ኃይላቸው የሊቄስታ ወያኔ ሚሊሻ ጀነራሎች በትላንትናው የቦምብ ፍንዳታ ሴራና የታሰሩ የደህንነት እና የፖሊስ ባለስልጣናት እንዲፈቱ ጫና መፍጠር መጀመራቸው ታወቀ ይላል። ሰበብ አግኝቶ ነው እንግዲህ፣ አሁን ሰበብ ነው ያገኙት። ትላንትና እንግዲህ እስከ መንግስት መግርገ እውነቱ ልንገራችሁ፣ ትላንት አልፏል አለው። ትላንት የመፈንቅለ መንግስት ግልበጣውን ለመሞከር ነው። በነገራችን ላይ ኢትዮጵያ ማለት በራሷ ህግ ፈርማለች። ኃይለማርያም ደሳለኝ ስልጣን ላይ በወጣበት ግጥም አድርጎ ይፈርማል አለ። መፈንቅለ መንግስት ማድረግ አይቻልም ብሎ የአፍሪካ ሀገሮችን ሁሉ አስተባብሮ ምን ብሎ በ10 ጣቱ ፈርመዋል። ያን ነገር ማድረግም አይችልም፣ በህጉ አይፈቅድም። ለምን? እርስ በራስ ለመጋጨት ነበር። እነሱ መጀመሪያ ምንድነው ሀሳባቸው? እርስ በራስ መተኮስና እርስ በራስ መተማንተን መጋጨትና እርስ በራስ የተለያየ ነገር መፍጠርና ደመቀ መኮንን መግደል ዋና target ኣቸው ነበር። ከዛ በኋላ ዶክተር አብይን አስደንግጦ ምን ብሎ ከሆነ ይኸውልህ ቁጥጥር ስር ማስገባት፣ ካልሆነ ግን የራሳቸው የተለየ ድብቅ የሆነ ሴራ ለመጠቀም ነበር። ያ አልተሳካም። መጨረሻ ላይ ግን ያው የተጠቀሙት ቦምብም አሁን ቢሆን ቦምቡ ራሱ ያው ወደ እሱ ሊወረወር ስለው እጁ ላይ እንግዲህ አንደኛው እጁ ላይ እጁ መቶት እዛው ቦምቡ አቅጣጫውን ይቀይሰው። አሁን ያለው መረጃ እንደዚህ ነው የሚያመለክተው። ስለዚህ ማለት ነው እዛ ጋርም security ዎቹ በጣም ስህተት የሆነ ነገር ነው የሰራችሁት። እንደው እውነቴን ነው የምላችሁ፣ እንትን የአንድ security ው ማለት እኔ አንድ የዘፋኝ የአርቲስት security ነው የመሰለኝ። እኔ እንደዛ ነው የመሰለኝ። ምን አይነት security ዎች ናቸው እዛ ጋር የነበሩ guard ኦች? ምን አይነት ናቸው? የዘፋኝ ነው የቴዲ አፍሮ መሰለኝ። እኔ ራሴ በቃ ዝም ብዬ የቴዲ አፍሮ ነው በቃ አላል ሰው ለሰላም ሊለው ሲለው ሰው ቴዲ አፍሮ ለማስንት ሰላም ለማለትና ሰው በቃ ካላስ ሲያስጨንቆ ሴቶች ምናምን በቃ ሲያስጨንቆ እንደዛ ነው የመሰለኝ security። እኔ እንደዛ security ነው የመሰለኝ። የ prime minister security አይመስልም። አንተ እኮ በቃ ጠቅልለህ እኮ ነው መውሰድ ያለብህ። አንተ እየሰማኝ ነዋል። ትላንትና security ው ማለት ነው ጠቅልሎት ይኸውልህ፣ ጠቅልሎት ማለት አፍኖ ጠቅልሎት ላጥ አድርጎ አፍኖ ጠቅልሎት መሄድ ነበረበት። እኔ እውነቴን ነው የምልህ፣ የቴዲ አፍሮ security ራሱ እንደዚህ ያን ነገር ቢከሰት ማለት ሰው እንደዚህ ሰላምታ ለማለት በጣም ብዙ ግንት ሲል በጣም ብዙ አፍኖት ነው ይዞት የሚሄዱት።
ምን አይነት security ዎች እንደነበራችሁ በጣም ይገርማል። በነገራችን ላይ ደመቀ መኮንን አንተ ክብር ይገባል። እውነቴን ነው የምልህ። አሁንም ቢሆን አንተ ራስህ በጣም ብዙ በጣም ብዙ ወሳኝ ሰው ነህ። ለነገሩ ጠቅላይ ሚኒስትር ቦታውን ስለምታውቅ አንተ በጣም ወሳኝ ሰው ነህ። በዚህ አጋጣሚ እንላለን። ስለዚህ ማለት ነው እንግዲህ እዚህ ጋር ምንድን ነው ማለት መስላችሁ እንግዲህ በቁጥጥር ስር የዋሉት ማለት በቁጥጥር ስር የዋሉት ተጠርጣሪ ግለሰቦች ቁጥራቸው እስከ 31 ደርሰዋል። በአሁኑ ሰዓት ይላል፣ በአሁኑ ሰዓት ውጥረቱ በኃይለኛው ከፍተኛ ነግሷል። ውጥረቱ በኃይለኛው በከፍተኛ ሁኔታ ውጥረቱ ነግሷል። ሌላ ቢቀር ማለት ነው፣ ሌላ ቢቀር ጀነራል አብርሃም ወልደ ማርያም ገንዘቡ የራሱን የሆነ ጦር እስከ ማንቀሳቀስ የደረሰበት ሰዓት አለ። ምን እየሰራችሁ ነው ያላችሁት? ምን እየተሰራ ነው ያለው? ምን እየተደረገ ነው ያለው? ምን እየተደረገ ነው ያለው? ይሄ ሰውዬ ማለት ከምስራቅ እዝ ላይ በጣም የተለያዩ ነገሮችን ማድረግ ፈጣሪ አድራጊ የሆነ ከይኸውልህ እንደው አንድ አንዴ ምንድን ነው እኔ እኮ ግርግርም ይለኛል። ሳረ መኮንን ማለት እኮ ኢታማጆር ሹም የሆነው አንዳንዴ ለምን አናስብም ሰዎች? ሳረ መኮንን ማን ነው? ሳረ መኮንን አዎ 5 ዓመት ሙሉ ቪዲዮ እየተቀረጸ ምን እያለ ተገምግሞ ይሄን ያህል ብር አለ ምን ተብሎ አንገቱን እንደሳሰር ያስደፍቻችሁ ምን ብላችሁት የስልጠና የመከላከያ ውስጥ የስልጠና መምሪያ ኃላፊ አድርጋችሁት አንገቱን እንደሳሰር ያስደፍታችሁት ጋዜጣ እንዳነበርጋችሁታል። በቀል በበቀል በቀለኛ በበቀለኛ ሆኖ ኢታማጆር ሹም ሰዓቱን ጠብቆ አምጥቷል። ትክክል፣ አሪፍ። ሳሬ መኮንን ግን በአሁኑ ሰዓት የኃይል ሚዛን እያየ እንደሆነ ታውቃለህ ዶክተር አብይ አውቀሃል? ሳሬ መኮንን በአሁኑ ሰዓት እያንዳንዱ ማለት ነው የኃይል ሚዛን እያየ ነው። እስቲ ልብ ብለይ አንድ ነገር ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁ። ትላንትና በአይኔ የኢትዮጵያ ሕዝብ ያየው ነገር እኔ የኛ ያየነው ነገር ልንጠብቃችሁ። የፌዴራል ፖሊስ እንግዲህ ዜኑ ሽፋ በቀደም ሶስተኛ ቀኑ የኃላፊነቱን የወሰደው የፌዴራል ፖሊስ ኮሚሽን ኮሚሽነር፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ሽፋ የሰጠውን መግለጫ አይታችሁታል። መግለጫው አሰጣጡን ሰምታችሁታል። ምርመራ ይኸውልህ ፍርሃት የተሞላበት የኃይል ሚዛኑን ራሱ ሁለት ቦታ ላይ ለመጫወት የፈለገ ንግግሩ እያንዳንዱ መተርጎም ያለበት ኢትዮጵያዊነት ስሜት የሌለው ቆራጥ እርምጃ መውሰድ ያልቻለ በንግግሩ ላይ ቆራጥ ንግግር እንኳን መናገር አልቻለም። ዝም ብለህ body language ኡን ታያለህ። ምንድን ነው ይሄ ሰውዬ የሚናገረው? አንደ በጣም እመረምራለን እናያለን። በጣም በቃ ፍርሃት የተሞላ የኃይል ሚዛኑ ሊቀ ሰይጣን ወያኔ ገና ለገና ይመጣል ብሎ እየፈራ የሰጠው መግለጫ አይታችኋል። አያችሁ። አሁንም እንደዚያ ነገር እኔ እንደዚያ ነገር አይጥመኝም። እንደዚያ ነገር አይጥመኝም። ቆራጥ የሆነ ነገር ነው መሰጣት። ሊቀ ሰይጣን ወያኔ ላይ መስዋዕት ክፈል። በቃ ህዝብ እየሞተ ነው። አንተ የፌዴራል ፖሊስ ኮሚሽን ኮሚሽነር ሆነ ተቀመጥክ ማለት የኢትዮጵያ ህዝብ እንደዚህ ይኸውልህ ፈንግሎ ከቤቱ ነቅሎ የወጣ ይሄን ሰውዬ ጋር የቆመ አንተ ምን አባት ታስፈራለህ? ምን አባ ኩለቢላ ለመብላት አስፈለገ? መግለጫ አትሰጥም። ቆራጥ አትሆንም። ወንድ ወንድ አሸትም፣ ወንድ ወንድ አሸትም። ከተሾምክ እኮ ሶስተኛ ቀን ነው፣ ሶስተኛ ቀን ምናምን። እኛ እኮ ከኬንያ እኮ ነው የመጣ። ኬንያ ላይ አንተ ደህንነት የደህንነት ኬንያ ላይ ደህንነት ስትሰራ ነበር ኤምባሲ ላይ ተቀምጠ። ከዛ ከደህንነት ደግሞ ከእንደገና ወደ ኢትዮጵያ ተመለስክና የኢሚግሬሽን እና የስደተኞች ጉዳይ ላይ ሆነ ደህንነት መስሪያ ብለህ እዛ ላይ ተመለስክ። እዛ ላይ ተመልሰህ ዋና መስሪያ ቤቱ ላይ ሰራ፣ ዋና መምሪያ ላይ። ታዲያ አንተ ቆራጥነት አይሰማህም? አንተ እኮ ጀነራል ነው የተሰጠ መግለጫ ስትሰጥ ለኢትዮጵያ ሕዝብ አንተ ስትሰጥ ማለት ምንድን ነው? ያንተን body language ያህል፣ ያንተን ቆራጥነት ያህል፣ ያንተን የልብ ትርታ ውጭ ይላል። ወንድ ወንድ የማሸት ከሆነ ንግግር ወንድ ወንድ የማሳኝ ከሆነ ጀነራል ጀነራልነት የማሰኝ ከሆነ ጀነራልነትን ጀነራልነትን አንተ ማለት ነው አቅልለህ ካየው አየው ዛሬ ማለት ያንተ የትላንትናና ዛሬ ጠዋት የተናገርከው ይኸው አየው ዛሬ ማለት የሊቀ ሰይጣን ወያኔ ልብ ልብ ተሰምቶት የልብ ልብ ተሰምቶት ዛሬ እያደረገው ነው። ይኸው የእናንተ ቆራጥነት የማጣት ነው። ትላንትና ተመረጥክ። እኔ አንዳንዴ ለምንድን ነው ግን ደንበላሽ ገብረ መስቀልን የተሾመውን እኛ እናውቀዋለን። የአዲስ አበባ ልጅ ቆራጥ የሆነ ወንድ የሆነ እናቱ የወለደች ያ ምክትል ደህንነት ሹም የሆነው እሱን ራሱ ማለት ደህንነት ሹም አድርጎ አንቀጥቅጥ አገር አንቀጥቅጥ ቆራጥ የሆነ ወንድ የሆነ የሚሸት እሱን አታስቀምጡትም እንዴ? ይህኑ ሽፋ ምናምን ብለህ በጣም የሚገርም በቃ ወላዋይ ሁለት ቢላ ለመብላት ሁለት ቢላ፣ አንደኛው ዶማ ቢላ ነው። አንደኛው ዶማ ቢላ ነው። አንደኛው ስለት አለው። ገባ? አንተ በዶማ ቢላ በልተህ ዶማ ቢላውን እንትን አድርገህ በስለቱ ደግሞ ልበላ እየተቀመጥክ ነው። እንደዚህ ያን ነገር አይሰራም። መስዋዕት ከፈለ ይኸውልህ፣ ህፃናቶች መስዋዕት እየከፈሉ ነው። አንተ ይኸውልህ የፌዴራል ፖሊስ ኮሚሽን ኮሚሽነር ሆነ በቀደም አራተኛ ቀን ተመርጠህ ምን ብለህ ጋዜጣዊ አሰጣጥ ምን አይነት ነው? የኢትዮጵያነት ስሜት የሌለው። ይኸው ዛሬ የኃይል ሚዛን ስጣቸው እስቲ። ዛሬ ላይ እኔ አንተ እዚህ ጋር አንተ በዚህ ጋር ልለፍ። ዛሬ መግለጫን አሰጣጥን፣ body language ን፣ አነጋገርን፣ ወንድ ወንድ ያለመሆንን እና ጀነራል ማዕረግነት ስሜት የሌለን ይሄን ቆራጥነት ያለማሳየት የመጨረሻ አሳዝኖናል። እኛ ኮዶቹ ጋር እያንዳንዷን ነገር እያየን ነበር። እኛ live እያየን ማለት ሁላችሁንም እያየን ነበር። ስለዚህ ማለት ነው እዚህ ጋር የምንነግራችሁ ነገር አለ። በነገራችን ላይ ስለ አንድ ሰው ተጠርጣሪ 31 ሰው ተጠርጣሪ ተያዘ ምናምን፣ okay፣ ግርማ ካሳ መያዙ ትክክል ነው። የአዲስ አበባ ፖሊስ፣ የአዲስ አበባ ፌዴራል ፖሊስ ምናምን የተያዘው ምናምን okay፣ እነሱም ያዙ። ግን ዋናው ማን የሰራው? ማነው እነሱን ያዘዛቸው? አሁን ወደ እነሱ ነው መሄድ አለብን። ዋና የሰራው ማን ነው? እዚህ ጋር ዋና የሰራው ማን ነው? ዋና ስራውን የሰራው ነው እኛ መጠየቅ አለብን እንጂ ታች ላይ የተላከውን አይደለም መጠየቅ አለብን። ዋና ስምሪቱን ሰጪዎችን ነው መጠየቅ አለብን። ዋና እዚህ ጋር ሰጪውና የቦምቡ ስልጠና የሰጠውና እንዴት መፈንዳት እንዳለበት፣ ምን ማድረግ እንዳለባቸው፣ ስንት ሰዓት መወርወር እንዳለባቸው፣ የት ቦታ ላይ መወርወር ማን ነው የሰጠው? እዚህ ጋር ነው ዋናው። ዋና የሰጠው ይሄድና ያ የደህንነቱ ጥበቃ ዋና መምሪያ የነበረው ወዲ ኮበል፣ ያ ማለት ፈንጂ አምካኝ፣ ፈንጂ የወለ በ1997 ዓ.ም. ላይ አዲስ አበባ ምድር ላይ በየአጥሩ ላይ ቦምብ እየጠመደ ሲያፈነዳ የነበረው ወዲ ኮበሉ ያንን ሲመራ የነበረው። ይሄን ነገር ደግሞ ሲሰራ የነበረው ከማን ጋር? ከወንጀል መከላከል ጋር ነው። እኛ ወንጀል መርመርቻ ብለን ነው የምንጠራው። ከወዲ ኮበል ጋር ነው ሲሰራ የነበረ። ወዲ ኮበል ማለት የጥበቃ ዋና መምሪያ ነበር። ደህንነት ወይ ጥበቃ ዋና መምሪያ። አሁንም የራሱ ስራውን እየሰራ ነው። በጥሮታ ተገልሏል። ራሱ የእሱ ኔትወርኮች እንዳለ እየሰሩ ነው። የወዲ ኮበል እንዳለ ኔትወርኩ ከታች እስከ ላይ እየሰሩ ነው ያሉት። እሱ አንድ ጥርስ ቢሄድ ይኸው 31 ጥርሱ አለ። ምን ዋጋ አለው? ይሄ ነው እኮ እውነቱ። እውነቱን እንነጋገርና እውነቱን እየተነጋገር እንሂድ እንጂ አንድ ጥርስ ተነቀለ፣ 31 ጥርስ አለ። በቃ ምን ችግር አለው? 31 ጥርሱ ይኸው እየበላን ነው ያለው። ስለዚህ ይህንን ነው ማወቅ ያለብን። ስለዚህ በዚህ ጉዳይ ላይ ምንድን ነው ማነው ተባባሪው? ከወዲ ኮበል ጋር የመጀመሪያ ተጠያቂው ተክላይ ፀሐይ ነው። አውሬው ሰይጣኑ አሪዮሱ እሱ ነው። እንግዲህ አሁን ማን ነው እዚህ ጋር እየታሰረ ያለው ማለት ነው? ግርማ ካሳ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር። አዎ እኔ አንተን እመጣብሃለሁ። እኔ አንተን ስመጣብህ ማለት ነው። አንተ ስመጣብህ ነገ እመጣብሃለሁ። ከየት ጋር ነው ተነስቼ ነው እመጣለሁ ታውቃለህ? ከ19 ይኸውልህ የኢትዮጵያ ፖሊስ እንግዲህ ከተመሰረተበት ኮሌጁ ሁሉ ነገር ከተመሰረተበት ከ1934 ኢትዮጵያ ነፃነቷን ባወጀችበት በ19 ይኸውልህ ከ19 ይቅርታ 19 ይላል ያው 19 ከ1928 እስከ 1933 ዓመተ ምህረት ከጣሊያን ጋር በነበረው ውጊያ ሚያዝያ ላይ ጣሊያን ለአንዴና ለመጨረሻ ጊዜ ለቆ ከወጣ በኋላ በ19 እንግዲህ ከ I think 6 ወር ውስጥ ማለት ነው፣ አመት ባልሞላ ጊዜ ውስጥ የፖሊስ መኮንን ኃይለ ሥላሴ ከእንግሊዝ ሀገር ተምሮ ምን ብሎ ፖሊስ እንዴት መመስረት እንዳለባቸው፣ ምን መሆን እንዳለባቸው ያንን 1934 ላይ ያ በወራቶች መካከል ማለት በወራት መካከል ነው እንግዲህ 1993 ነጻነት ወጣች። ከ1934 እንግዲህ ግን ወራቶች ናቸው ይላል ከወራቶች ከዛ ጀምሬ ታሪኩን እየነገርኩ አንተ ራስህ ሁለተኛ ኮርስ መሆን ግርማ ካሳ አንተ ሁለተኛ ኮርስ እንደሆነ ከዛ በኋላ ማለት ነው ሁላችሁም በተለይ በተለይ የማነሳው ነገር አለ። መቶ አለቃ ማለት ነው እንትን እንግዲህ በተለይ በተለይ አንድ ሰው የሚነሳ አለ፣ ሳሙኤል፣ አቶ ሳሙኤል የሚባሉ በደንብ የሚነሱ አሉ። በ1997 ላይ ቆይ ነገ ጨዋታውን ነገ አንተ ቁጭ አድርግላቸዋል። ግድ የለም እኔ ሰዓት ስለሌለኝ ነው። እሺ፣ ስለዚህ ይሄን ነገ ቁጭ አድርግላቸው። ስለዚህ አሁን ወደ ዋናው ልግባ። ነገ እመጣላለሁ። ግርማ ካሳ ሁሉንም ታሪክ፣ የአዲስ አበባ ታሪክ፣ የአዲስ አበባ ፖሊስ ታሪክ መቼ እንደተመሰረተ፣ ከየት ጋር እንደተመሰረተ፣ ምን እንደሆነ፣ እንዴት እንደሆነ ሁሉንም ታሪክ ቁጭ ቁጭ አድርግላቸዋለሁ። ግድ የለም። ስለዚህ አሁን ወደ ዋናው ወደ ሰፊ እንትን ወደ ሌላ ጥያቄ ልግባ። ስለዚህ ማለት ነው ተክላይ ፀሐይ ነው። ከዚህ ተክላይ ፀሐይ ማን አለ? እብሪተኛው ስዩም መስፍን አለ።
እብሪተኛው ሽማግሌ ስዩም መስፍን አለ። ስዩም መስፍን ከዚህ በኋላ መጥፋታችን ነው፣ ተገዳደሩ ነው ያለው። መገዳደር አለባችሁ ነው ያለው። መገዳደር አለባችሁ ያለው ለምንድን ነው? 102 መኮንኖችን፣ 102 የሊቀ ሰይጣን ወያኔ መኮንኖችን ቁጭ አድርጎ ማለት ነው። ቁጭ አድርጎ ተናግሮ ምን ብሎ ተናግረናል። መቀሌ ላይ ሰብስቦ 102ቱን ሰብስቦ ተናግሯል። ከዚህ በኋላ መገዳደር አለብን ብሏል። ህዝብ ወጥቶ ከደገፈው ከዚህ በኋላ ሁላችንም መጥፋታችን ነው አለ። ያው እንግዲህ ህዝብ ወጥቶ ከደገፈው ማለት ያው 4 ሚሊዮን ወጥቶ አየው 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 ዋና ጸብጫሪው ማለት ነው። ዋና ጸብጫሪው እንግዲህ በመጀመሪያ ደረጃ መጠየቅ አለበት ከተባለ በአንደኛ ደረጃ ማለት ነው ጀነራል አብርሃም ወልደ ማርያም ገንዘቡ ከሶማሌ ክልል 1 ሚሊዮን የኦሮሞ ህዝብን ያፈናቀለ፣ ያስገደለ፣ የገደለ፣ ምን ያለ በጣም በቀለኛው። በመቀጠል ማነው የቦምቡና ቦምቡ ላይ ይህን ሁሉ ጥቃት የፈጸመውና ለዛሬው ማለት ለዛሬው መገዳደር የመጣው? አሁንም በመቀጠል ማን ነው? ወዲ ኮበልና እንትና ተክላይ ፀሐይ። ከወዲ ኮበል ይልቅ የወዲ ኮበል ወዲ ኮበል ሳይሆን የወዲ ኮበል መረብ ነው፣ ጥርሶቹ ናቸው። ተክላይ ፀሐይ ነው። ተክላይ ፀሐይ ማለት የወንጀል ማምረቻ ዋና መምሪያ ምክትል ነው። እኔ ያንተ ማዕረግም አልጠራም። አንተ ማዕረግ አባትህ ይጥፋ። አንተ ምን አባክ ያንተ ማዕረግ እየጠራው እንትን ይላል። ለነገሩ አንተ ማዕረግ የምትፈልግ ሰው አይደለም እንጂ አንተ ግፋ። አንተ እኮ ከፈለክ ጀነራል አለ የፈለግከውን ማፈስ ትችላለህ። ለአንተ አሸዋ እንደ አሸዋ ይሰጥሃል። አንተ ግን ጀነራል ማድረግ አትፈልግም። አንተ ስውር መንግስት ሆነህ ለመግዛት ነው የምትፈልገው። ስለዚህ ተክላይ ፀሐይ ነው ማለት ነው። አህያም ፈርቶ ዳውላ፣ የመንደር ደህንነት ለመግባት፣ የመንደር ፖሊስ ለመግባት አህያም ፈርቶ ዳውላ አይሆንም። እውነት እንነጋገር ካለ ተክላይ ፀሐይ ነው በዚህ ዋናው ጨዋታ ላይ ያለው። አንድ ተክላይ ፀሐይ፣ ሁለተኛ ዘይድ። ዘይድ የሚባለው እንግዲህ በአጠቃላይ ይህ ሰውዬ ባጭሩ ተክለ ሰውነቱ ልግለጽላችሁ። ዘይድ አንካሳው ነው። እንግዲህ ዘይድ ማለት ተክለ ሰውነቱ ባጭሩ እንግለጽ። ዘይድ ማለት በጣም ሴጣን የሆነ የተክላይ ፀሐይ ኔትወርክ ነው። አንካሳ ነው ይህ ሰውዬ፣ መላጣ ነው፣ አጭር ቀጫጫ ነው። ተክለ ሰውነቱ ባጭሩ ነው ማስቀምጥላችሁ። ተክል በጣም ሴጣን። ሶስተኛ ከተክላይ ፀሐይ ቀጥሎ ማለት ነው ጎሽ የሚባለው። ጎሽ የሚባለው አንገቱ ወፍራም፣ መዞር የማይችል፣ በጣም እብሪተኛ፣ እብሪተኛ ማለት ነው። ሁሌ በመጠጥ ኃይል የሚኖር፣ ሁሌ ደም ካላፈሰሰ የማያስደስተው፣ የኢትዮጵያኖችን ደም ካላየ እቋቢ የሚይዘው ይሄ ነው። ይሄ በሉ ሶስተኛ። አራተኛ ግደይ። ግደይ የሚባለው አሁንም ሴጣን አሪዮስ አለ። ግደይ ነው አራተኛው። አምስተኛ ሁሌ ሴጣንነቷንና እብሪተኝነቷን የምታምን ዓለም ፀሐይ፣ ከጫካ ጀምራ የሬዲዮ ኦፕሬተር የነበረችዋ፣ በአሁን ሰዓት የወንጀል መከላከል ኦፕሬሽን መሪዋ፣ የድሮ የጫካዋ የሬዲዮ ኦፕሬሽን፣ የዛሬዋ የወንጀል መከላከል ማለት ነው ኦፕሬሽን መሪ ነች። ገባ? እውነት እውነት ነው። ይቺ ሴትዮ ማለት ነው ስለ ባሏ መናገር ይችላሉ። ባሏ እንኳን ትንሽ ሸምግሎ ምን ብሎ ጎፍጭሎ ምን ብሎ ወይ ከስራም ተባሮ ሊሆን ይችላል፣ ወይ ስራ ላይ ሊሆን ይችላል። እሱም ሴጣን ነበር። እዛው የእሷ የዓለም ፀሐይ ባል እናውቀዋለን፣ እናቅሻለን። ግድ የለሽም። እስከነ ባልሽ ንገረኝ፣ እስከነ ባል ንገረኝ ስለ ያንቺን ባል ያለበትን position ማወቅ ስላልቻልን ነው እንጂ እግዚአብሔርን እውነቴን ነው የምልሽ፣ ያንቺን ባል እንዳለ ታሪኩን እነግርሻለሁ። ግን እኛ የምንፈልገው በአሁኑ ሰዓት ምን position ላይ ያለ ነው። ባልሽም position ኑን አላወቅንም። ስለዚህ ማለት ነው ዝም ብለን ነው አውቀን ላሽ ብለን የተው ነው። ዓለም ፀሐይ ያ ባልሽ ጋር ተፋተሻል። እውነቱን ልንገርሽ፣ ያ ባልሽ ጋር ተፋተሻል። አብራችሁ አይደለም ያላችሁት። አንቺ ሰይጣን አርዮስ እርኩስ ሁሉንም ኦፕሬሽን እየመራሽ ያለሽው አንቺ ነሽ። ገባሽ? አንቺ ሰይጣን፣ ይሄንን ነው የምልሽ። አምስተኛ ከዚህ ጋር ከወንጀል ማምረቻ እናንተ ናችሁ። ይሄንን እንትን እያለችሁ እስቲ የግፍ ዝናብ ማዝነቢያ ወደ ጀነራሎቹ መጨረሻ ላይ ወደ ዋናዎቹ እንመጣለን። የግፍ ዝናብ ማዝነቢያ ደግሞ እንሂድ። እንግዲህ ያኛው ወንጀል ማምረቻ ነው። እነሱ ወንጀል መከላከል ላሉ፣ እኛ ወንጀል አባት ምንም ሆነ ወንጀል ትከላከላለህ። ወንጀል ማምረቻ ነህ እንጂ አንተ ወንጀል እያመረትክ ኢትዮጵያ ህዝብ ላይ አንተ እኮ ወንጀል እያመረታችሁ ነው። የምን ወንጀል መከላከል ነው? የለም፣ እኔ ከዚህ በኋላ ዶክተር አብይ ካላስተካከለ በስተቀር ያ ወንጀል ማምረቻ ነው ያ ቦታ። ስለዚህ እኛ ወንጀል መከላከል ብለን አንጠራውም። እስቲ አሁን ግፍ እንትን የግፍ ዝናብ ማዝነቢያ ደግሞ እንይ እስቲ። ግፍ ዝናብ ማዝነቢያ ደግሞ ማለት እዚህ ጋር ላብራራላችሁ፣ ጥፍር የሚነቀልበት ቦታ ነው፣ ምርመራ ላይ ማለት ነው። ብልት የሚኮላሽበት ቦታ ነው። ህፃን ልጅ የሚገደል እንትን ምርመራ ላይ ሰው የሚገደልበት ነው። ይሄ ግፍ ማዝነቢያ ይባላል። እነ ሀብታሙ አያሌው እነ ሁሉም ማለት ነው፣ አበበ ወንድማገኝ ሁሉም ስቃይ መከራ ያዩበት ይሄ ግፍ እንትን ይሄ ማለት የግፍ ዝናብ ማዝነቢያ ነው። ይሄ ግፍ ዝናብ ማዝነቢያ ነው። ወይ እንግዲህ የወንጀል ምርመራና forensic ይልብዛል። Forensic እሺ እባክህ አልቀረባቸው የወንጀል ምርመራና forensic እናንተ የወንጀል ይሄ እኮ ማለት የግፍ ዝናብ ማዝነቢያ ማለት የግፍ ዝናብ ማዝነቢያና የኢትዮጵያ ሕዝብ ደም የሚታረድበት የሚልበት 66 አውሬ ደም የሚገበርበት ቦታ እኮ ነው። ለእኛ ነው የምነግረን? ለማን ነው የምነግረን? እስቲ ጋር ደግሞ እዚህ ጋር ቁጭ ቁጭ እናድርግላችሁ። እስቲ አንደኛ ይላል ታደሰ መሰረት አልዋ ወያኔ ላይ የአማራ ሕዝብን ያረደ ያሳረደ ስንቱን ማለት ነው፣ ስንቱን ማዕከላዊ ላይ ያኮላሸ ምን ያለ ስንቱን የኦሮሞ ወጣቶችን እግር ቆርጦ ምን ብሎ ዛሬ እግራቸው ተቆርጦ ምን ብሎ ዛሬ የምናየው ዛሬ ማለት ነው በዊልቸር የሚሄዱት የምናየው እነ ታደሰ መሰረት ናቸው የቆረጡት። እዚህ ጋር በምርመራ ነው የሚቆረጠው። ዛሬ በይኸውልህ ከፍ ያለው የተናገረው ሰምታል። በፒንሳ እግሬ እየተሳበ እግሬ ተቆርጦ ምናምን ሽንት ቤት ሊወስዶኝ ስል ይወረውሩኛል አለ። ይወረውሩኛል። ምኑን ልናገር ነው ያለው? እንዴት ብዬ ልናገር ነው ያለው? ይሄ ነው እንግዲህ የወንጀል ምርመራ፣ ይሄ ነው የሚደረገው። እዚህ ቦታ ላይ ነው የሚደረገው። ቁስሌ እንኳን ሳይድን እግሬ ተቆርጦ ቁስሌ ሳይጥን ይጎትቱኛል አለ። እንዴት ግን በቀል በበቀል መሄድ የለባችሁም አለ። ወደ በቀል እንዳትሄዱ። ይሄ ነው እንግዲህ። እነዚህ ደግሞ እስቲ ቁጭ ቁጭ እናድርግላቸው። እስቲ እነዚህ ደግሞ እነዚህ እንደዚህ ግፍ የሚሰሩት ይኸው አንደኛ ታደሰ መሰረት ይባላል። ታደሰ መሰረት ይባላል። እዚህ ጋር አንድ ኦሮሞም ስላለ እችኛዋን ኦሮሞ መገለጽ ስላለባት ነው። ሁለተኛ ሚኒ መንገሻ ይባላል። ሚኒ መንገሻ የሚባለው የስም ኦሮሞ ነው። የስም ኦሮሞ እንግዲህ ደንበኛ መጠቀሚያቸው፣ ደንበኛ መጠቀሚያቸው ግን የተማርክነ ሚኒ መንገሻ መመርመር ትችላለህ። የተለያዩ ነገሮችን እውቀት አለ፣ ችሎታ አለ። ግን አንተ ማለት ነው ኦሮሞ ሆነ እኔ ሊቀ ሴጣን ወያኔ ካልሆንኩ ብለህ ቆጭ ያልክ አስቻሎነት ያጎበጠ አስቻሎነት ያጎብጠው ምን ብለው ከኦሮሞነት ራስህ ወደ አድዋነት ራስን የለወጥክ ሴጣን። እኔ እናንተን ሁሌም ይኸውልህ እኔ ጋር ሁላችንም ነው ማለት አላልፍም። እኔ እዛ ቦታ ላይ በደል የሚፈጽም ሁላችንም አላልፍም። ገባ? ይሄ ሚኒ መንገሻ ይባላል። ሚኒ መንገሻ የስም ኦሮሞ ነው። ደንበኛ መጠቀሚያቸው ነው። የተማረ ሰው ነው። አስቡት እንግዲህ እነዚህ ኮማንደር ምናምን የማያደርጋቸውን አልጠርም። ተው በቃ እንትን ወገኖቼ። እስቲ አንድ ጨካኝ ደግሞ አለ። ወንድሙ ጫማ ይላል። ወንድሙ ጫማ፣ ወንድሙ ጫማ። ይሄ ደግሞ ወላይታ ከወላይታ ጨካኙ አሪዮሱ እርኩሱ እርኩሱ ጨካኙ አሪዮሱ ምን ብዬ ልንገራቸው? ይሄ ደግሞ ጥፍር በመንቀልና ብልት በመኮላሸት የመጀመሪያ አንደኛው ነው ይላል። ልብ በሉ ስሙ። አራተኛ ይላል። አራተኛ ሚካኤል አጽባ፣ ሚካኤል አጽባ ማንኛውም ነገር መገደል ካለበት መታረድ ካለበት እዛ ወንጀል ምርመራ ላይ የማያምን ከሆነ እዛው አስገድለው ምን ብሎ በላንድ ክሩዘር አስጠቅልሎ ምን ብሎ ሂዶ ማለት ነው ጫካ ላይ ምናምን በወንዝ ላይ ጥሎ የሚሄድ በዚህ የሚታወቅ የሚፈልገው መርምሮ የማያገኝ ከሆነ የሚገል ጨካኝ አረመኔ አሪዮስ ይሄ አለ። እስቲ ከነዚህ እንውጣና ደግሞ ወደ ጀነራሎቹ እንግባ። እስቲ የጀነራሎቹ ዛሬ አማጽያኖች እስቲ አማጽያኖቹን አሸባሪ አማጺ አሸባሪ እንግዲህ እዚህ እነዚህ ማለት ምህረት አንፈልግም ምህረት አንቀበልም ያሉት ነው። እስቲ አሁን ዛሬ ዋና ማለት ነው ጸቤ እንትን ያሉት በዚህ ጉዳይ ላይ እንግዲህ ዛሬ የታሰሩት የደህንነት ባለስልጣናትና የፖሊስ ሰራዊት እንዳለ መፈታት አለባቸው ብሎ በአጭር ነገር እቺን ነገር ብቻ አግኝቶ ዛሬ አሁን ለየት ያለ ነገር ያነሱት እነዚህ ናቸው። እንግዲህ አንደኛ ይላል ሚሊሻው ጀነራል አብርሃም ወልደ ማርያም ገንዘቡ ነው ዋና ይዞ የተነሳው፣ ልብ በሉት። ሁለተኛ ማለት ነው ሚሊሻ አበበ ተክለ ሃይማኖት ነው። ሚሊሻ አበበ ተክለ ሃይማኖትን ታውቃላችሁ። ይሄ ነው እንግዲህ ይሄ ጀነራል ነው ይባላል። ሚሊሻ አባቱ ሚሊሻ ብዬ ነው የምጠራው። ጀነራል አባታቸው ይጥፋ። እኔ ጀነራል ብዬ አልጠራልም።
ሚሊሻ አብርሃም ወልደ ማርያም ገንዘቡ፣ እኔ ጀነራል አይደለም። ሚሊሻ አበበ ተክለ ሃይማኖት፣ ጡረተኛ መዝባሪው AU፣ የ AU ሰላም አስከባሪ፣ የ AU ሰላም አስከባሪ ቡድን አማካሪ፣ ይሄ አማካሪ ነው እንግዲህ AU የአፍሪካ ማለት የአፍሪካ እንግዲህ የአፍሪካ ማለት ነው። አስቡት፣ የ AU ሰላም አስከባሪ ማን? ጡረታው ጸብጭ እንግዲህ ይሄ ሰላም አስከባሪው አሽቃባጩ ከፍተኛ በማነሳሳት እንትን ለሌሎች ጀነራሎች አሳምጸዋል። ማን? ጻድቃን ነው። ይሄ ጡረተኛ። ይሄ ማለት ደቡብ ሱዳንና ሁለቱን ደቡብ ሱዳን ሲያጋጭ ነበረ። ስንቱን መሳሪያ ሲሸጥ ነበረ። ዛሬ ላይ ከስዩም መስፍን በተቀበለው ትዕዛዝ መሰረት በዚህ በጻድቃን የተነሳ ሁሉን ነገር ተቀብለው ጌታቸው ረዳን ባሉበት ሁሉም ምክር ተቀብለው እኔ ፈጽመዋለሁ ይህን ኦፕሬሽን በማለት ኦፕሬሽኑ የተቀበለ ጻድቃን በጥባጩ። ለነገሩ አንድ በጥባጭ ባለበት በሰላም እኮ መጠጥ ቤት አይጠጣም። በሰላም መጠጥ ቤት አይጠጣም። አንድ በጥባጭ ካለ አይጠጣም በሰላም። አስቡት። አራተኛ ይላል ሚሊሻ ጀነራል ታደሰ ወረዳ። እነዚህ ናቸው እንግዲህ አሁን አራቱ ካልታፈኑ፣ አራቱ ባለበት ካልተያዙ በጣም አስቸጋሪ ነው የሚሆነው። ወይ አንድ መፍትሄ መፈጠር አለበት ለነዚህ አራቱ ማለት ነው። ለነዚህ አራቱ አንደኛው እንኳን አንደኛው እንትን ጡረተኛው እንኳን ጡረተኛው ግድ የለም። ጡረተኛው ግድ የለም። የጡረተኛው ጻድቃን እሱ ምንም ችግር የለውም። እሱ መቀንደሽም ይቻላል፣ ማስቀንደሽም ይቻላል። ቀላል እኮ ነው። ምን አባቱ እሱም በአንድ ተራ ወታደር ማስቀነሽ መቀንደሽ አለበት። በቃ ምንም በቃ አያስፈልግም። ይሄ ሰውዬ ጡረተኛ ነው። ይሄ ሰውዬ አያርፍም። ይሄ ሰውዬ አደጋ በመጣበት ሰዓት ላይ አደጋ የሚፈጥር ነው። ቅንድሽ ማድረግ ነው። ይሄ ሰውዬ አንድ ተራ ወታደር ልከበት ቅንድሽ በተኛበት ይሄ ጡረተኛ ይህን ጡረተኛ ማሳረፍ በቃ አላርፍ ካለ እዛው ቅንድሽ አድርገህ ሰላሙን ካልሰጠው በስተቀር ከዚህ በኋላ ሰላም ልናገኝ አንችልም። ይሄ ነው እውነቱ። ስለዚህ ጻድቃን አሁን በጣም ባለ በሌለ ኃይሉ ማለት ነው የEU የሰላም አስከባሪ ቡድን አማካሪ ነው። እንግዲህ ይሄ ሰውዬ በዶላር ገንዘብ የሚያፍስ ነው። አለው አለው የሚል ከስዩም መስፍንና ከጡረተኞች ስዩም መስፍን ከዚህ በኋላ ህወሓትን እናድን ዘመቻ፣ ከዚህ በኋላ ዋይ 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 ሞት ወደ ቤታችን እየመጣ ነው። ለሁላችንም ቤት አይቀርም። ይሄ ነው እንግዲህ ዓላማው። እንግዲህ ወገኖቼ ይኸው ያለው ነገር ይሄ ነው። እስቲ ከደህንነቶች ወደ ደህንነቶቹ ደግሞ እስቲ እንመለስ። እስቲ እነዛ ሰይጣን ደህንነቶች፣ እስቲ ወደ ደህንነቶቹ ደግሞ ልመለስ። እስቲ ምንም ችግር የለውም እኮ እናንተ ደግሞ እስቲ ወደ እናንተ ደግሞ ልምጣ። እስቲ ወደ ደህንነቶቹ ደግሞ እንምጣ። ዋና የአዲስ አበባ ከተማ ደህንነት ላይ መላከክ የለበትም። እውነተኛችሁ እንዳላችሁ አላችሁ እኮ፣ እውነተኞቻችሁ እንዳለ ዋናዎቹ አላችሁ አይደል እንዴ? ለምንድን ነው ወደ እንትን የሚመልጠው? ወደዚህኛው እንትን እስቲ በመጀመሪያ ደረጃ ይሄንን ኦፕሬሽን እዚህ ጋር ደግሞ እኔ ሁላችሁንም ይኸውልህ ብሔር ስጠራ ኦሮሞንም አልተውኩም ወገኖቼ። እያንዳንዱ ብሔሯን እስከነ ነጥቧ ነው የሚይዘው። እኔ ገባችሁ? እኔ ብሔር ጥላቻ አይደለብኝም። እስከነ ማን ሰው ተክለ ሰውነቱን ነገዱ ለመግለጽ ኦሮሞ ሆኖ የኦሮሞን እየገለጽኩ ነው። አማራ ሲሆን አማራ ገልጻሉ፣ ትግሬ ሲሆን ትግሬ ገልጻሉ። አሁን ይኸውልህ ሁሉም ተገልጦ ማንም ኢትዮጵያ ሕዝብ ማወቅ ስላለበት ነው። እኛ ብሔር አይደለም ማንነታቸውን ለማወቅና ማንነታቸውን በደንብ ለሕዝብ ማሳወቅ። በመጀመሪያ ደረጃ በአንደኛ ደረጃ ማለት ነው እንግዲህ የደህንነት ማለት ነው የቴክኒክ ዋና መምሪያ፣ እንግዲህ ይሄ ሰውዬ ፈላጭ ቆራጩ የቴክኒክ ዋና መምሪያ ዶክተር ሀሺም ቶፊቅ ነው። ዶክተር ሀሺም ቶፊቅ የመጀመሪያ መሰሪነት ይሄ ሰውዬ ማለት እንግዲህ ልክ ታውቃላችሁ፣ ባንዲራ ተቀምጦለች ዋይ ምናምን አረንጓዴ ቢጫ ቀይ ምናምን እንዴት ተቀመጠ ተብሎ ምን ተብሎ መለስ ዜናዊ ሁላ እስኪስቅበት ድረስ ቪዲዮ ተቀርጾ ይህን ሰውዬ ለመለካት ተብሎ እያንዳንዱ ባለስልጣናት እኮ ሊቀስታ ወያኔ ታማኝ የሆኑት በባንዲራ እኮ እየተለኩ ነበር። ቪዲዮ ይቀርጹና ለመለስ ዜናዊ ይሰጣል። እስቲ ዝም ብላችሁ ይህን ንጹህ ባንዲራ መሰብሰቢያ እንትን በስብሰባ የሚመረበሳለ አስቀምጡለት ይባላል። ልክ ሲቀመጥ ምን ይሆናል መሰላል? ተቀምጦ ምናምን ንጹህ ባንዲራ ሲያይ ምን ይሆናል? ያን ባንዲራ ላይ የሚናገረው መጥፎ ነገር ካልተናገረ አንስቶ ይሄም ንጹህ ባንዲራ ካልወረወረ ካልተበሳጨ ምን ካለ ቪዲዮ ላይ እየተቀረጸ ማለት ነው መለስ ዜናዊ አያምነውም። በቃ ይሄ ሰውዬ አይጠቅመኝም ይላል። ዝም ብሎ በእንደዚህ አይነት ይህን ሁላ ፈተና ያለፈ ነው። ይሄ ዶክተር ሀሺም ቶፊቅ ማለት አደሬ ነው። በጣም ሴጣን ነው።
በጣም ገዳይ አስገዳይ ነው ይሄ ሰውዬ። ይህንን ልብ በሉልኝ። አሁንም ሁለተኛ አማኑኤል ኪሮስ ሞቷል የተባለው እስካሁን ድረስ አልሞተም። ይሄ ሰውዬ አለ በሕይወት። ይሄ የሀገር ውስጥ ዋና፣ ይኸውልህ፣ የሀገር ውስጥ ዋና ጥበቃ ዋና መምሪያ ኃላፊ ነው። የሀገር ውስጥ ደህንነት ዋና ጥበቃ ዋና መምሪያ ኃላፊ ነው። ይሄ ሰውዬ ማለት ዋና እንግዲህ የኃላፊ ከሆነ እያንዳንዱ የኦሮሚያ፣ የአማራ፣ የትግሬ፣ የደቡቡ፣ የሁሉም ነገር ማንኛውም መምሪያ ይህን ሰውዬ ነው የሚመለከተው። ይሄ ሰውዬ ማለት ገዳይ አስገዳይ ነው። ገባችሁ? ሚኒ መንገሻን ተሳቻለች። ሚኒ መንገሻ የሚባለው ኦሮሞ ነው ወገኖቼ። ሞኒ፣ ይቅርታ፣ ሚኒ አልኩኝ። ሞኒ ነው። ይቅርታ፣ እኔ ራሴ ተሳስቻለሁ። ለካ ሞኒ ነው። ሞኒ መንገሻ፣ መስተካከያ አድርጉልኝ። ኦሮሞ ነው ያ እንግዲህ የተማረ ነው ምናምን፣ ማስተካከያ አድርጉልኝ። የስም ስህተት ስላደረኩ ማለት ነው። ሚኒ አልኩኝ፣ ሞኒ፣ ይቅርታ፣ ሞኒ ነው። ማስተካከያ አድርጉልኝ፣ ማስተካከያ ይደረግልኝ። ወደ ዋናው point ኣችን ወደ ደህንነቱ ልመለስ። ስለዚህ ማለት ነው አማኑኤል ኪሮስ ይሄ አለ እንግዲህ ይሄ ሰውዬ ማለት ነው እንግዲህ ሁሉንም ሚኒስቴሮች፣ ማንኛውም ሚኒስቴሮች ምን እያለ ከዚህ በኋላ እያንዳንዳቸውን ሰልሎ ምን ብሎ እስከ ታች ድረስ ቤተሰቦቻቸውን ሰልሎ ምን ብሎ ወደ ላይ የሚያመጣ ነው ይሄ ሰውዬ ማለት። ገባ? ይሄንን አንድ በሉልኝ። ይሄ ሰውዬ ሁለተኛ ነው፣ በሁለተኛ ደረጃ ነው። ሶስተኛ ላይ ወደ ላይ ደግሞ ልመለስ። እንግዲህ አሁንም ጌታቸው አሰፋ አለ የራሱ መረብ። ይሄም በሶስተኛ ደረጃ ያዙልኝ። እስቲ ወደ ላይ ደግሞ እንውጣ። እስቲ ከእንደገና አሁን ወደ ላይ፣ እስቲ ወደ ላይ እንውጣ። አደራ ብራን ያዙልኝ። አደራ በራ አለ፣ ልዑል ታፈረ አለ፣ ታደሰ ገብረስላሴ አለ፣ ጎዋጽባ አለ፣ እዚህ ጋርም ቀንበላ ፍቃዱ አለ፣ ደርቦ ደንበላሽ አለ። እነዚህ አሁን ለምሳሌ ፍቃዱ ማለት አሁንም እዚህ ጋር ይሄ ኦሮሞ ነው። ደርቦ ደንበላሽ አማራ ነው። ሙሉጌታ መኮንን የሚባለው ወጠጤው ይሄም ራሱ አማራ ነው። እንግዲህ ጎፍጫላው ክትል እንግዲህ ይሄም ክትል ራሱ በጣም ሰይጣን ነው። ነውረኛ ገብረስላሴ አለ። ነውረኛ ተብሎ የሚታወቀው ነውረኛ ገብረስላሴ አለ። ጡረታ የተገለለ የሚባለው ራሱ በጣም እስካሁን ድረስ ገባ ወጣ የሚል፣ ልክ እንደ ስጋ እንትን ልክ አለ ስጋ ገባ ወጣ አድርገህ የምጠብስ መኮንን ገብረ ማርያም፣ መኮንን ገብረ ማርያም ወዲ ኮበል የሚባለው ይሄ ሰውዬ አለ እስካሁን ድረስ ገባ ወጣ ብለው እየፈለገ ሰርቶ የሚወጣ የፈለገው መረጃ የሚያቀምተን መሄድ። አንድ ሰው እንትን ጡረታ ከወጣ ለምንድን ነው እዚህ ቦታ ላይ የሚመለሰው? ለምንድን ነው የሚመለሰው? ለምን ወጣ ገባ ይላል? ለምን ኔትወርኩ አይበጣጠስም? መበጠስ አለበት። ኔትወርኩ ካልተበጠሰ አንድ ማንሳቱ ምን ያደርጋል? ምን ዋጋ አለው? ኔትወርኮች እንዳለ መበጠስ አለበት። አንድ ጥርስ ከወለቀ እንዳለ ጥርሶቹ መውለቅ አለበት። ጥርሶቹ እንዳለ ተወልቆ ሌላ ጥርስ መግባት አለበት። ያለበለዚያ ምንድን ነው እንደዚህ? እንዴት ነው ይሄ ነገር? እባካችሁ እባካችሁ ለውጡን ከዚህ በኋላ ማፍጠን ካለብን ማፍጠን አለብን። ባቡሩ መፍጠን አለበት ከዚህ በኋላ። ይሄንን ነው የምላችሁ እንግዲህ ወገኖቼ። እስቲ እንግዲህ ይሄ ሰውዬ ማለት መኮንን ገብረ ማርያም ማለት እንግዲህ ወገኖቼ የጥበቃ ዋና መምሪያ ኃላፊ ነው። የጥበቃ ዋና መምሪያ ኃላፊ ነው እያልኩ ያለሁት ከአምስቱ ዋና መምሪያ ኃላፊ ነው። ይሄ ዋና መምሪያ ኃላፊ ነው እያልኩ ያለሁት ወገኖቼ። እንግዲህ ይሄ ሰውዬ ቢነሳም ይኸው በጡረታ ቢነሳም ይኸውልህ ጥርሱ አለ። ይሄ ነው አማኑኤል ኪሮስ ሞቷል የተባለው። የሀገር ውስጥ ደህንነት ዋና መምሪያ ኃላፊ ይኸው አለ፣ ይሄም አለ ተብሏል። አልሞተም፣ አልሞተም። እኔ እንደው ከሞተም እንትን እንደው ኢየሱስ ክርስቶስ ሆኖ ተነሳ እንዴ? ከሞተም እንደው መነሳቱ እንደው አንዳንዴ ራሱ ግራ ገብቶኛል። ግን አለመሞቱን ስናረጋግጥ እንዴት ነው ኢየሱስ ክርስቶስ ሆንክ እንዴ ምናምን አማኑኤል ምናምን አማኑኤል ኪሮስ ብዬ ሳቄ ነው የመጣብኝ። እኔ እውነቴን ነው የምላችሁ እነዚህ ሰዎች ሞተናል ብለው እንትን ይላል። ምን እኔ አንዳንዴ ራሳቸውን ይሰውራሉ። ሞተዋል ተብሎ ከእንደገና ብቅ ይላሉ። ልክ ወያኔ መውደቂያው ሰላ ብቅ ለማትረፍ ይኸው ይሄ ነው እየተደረገ ያለው። ዶክተር ሀሽም የሚባለው የቴክኒክ ዋና መምሪያ የመጨረሻ ማለት ነው። ገዳይ አስገዳይ ስንቱ እንትን እንግዲህ ከየረር ሆቴል ኮተቤ እንትን ኮተቤ ላይ እዛ ውስጥ ይኸውልህ እዛ ውስጥ ስንት ነገር ስንት ህዝብ ተገድሏል። አስቡት። ይሄ ነው እውነቱ። ገባ? እነዚህ ሁሉ ካልተበሉ እነዚህ ሁላ ማለት ነው ደምሳቸው ካልተበጣጠሰ አሁን የአዲስ አበባ ከተማ የወረዳ ደህንነት ላይ ተመልሶ ጣት መጠቆም ምን ማለት ነው? ይሄ ነውር ነው። ዋናዎቹ አላቸው እንዴ ፈላጭ ቆራጫቸው ታች ላይ ያለው የመንደር ደህንነት ላይ ማላከክ ምን ማለት ነው? ምን አይነት ነውር ነው? የአዲስ አበባ ከተማ ደህንነት እነሱ ላይ በየወራ አዎ 10 ከ10ሩ ክፍለ ከተማ ላይ እያንዳንዱ ሶስት ሶስት ደህንነት አለ። ምን ችግር አለው? እኔ ልቁጠርልህ፣ ቁጠርልኝ ካልክ ገባ። 10ሩ ክፍለ ከተማ ላይ ሶስት ሶስት ደህንነት አለ። 3 ሲባዛ በ10 30፣ 30 ደህንነቶች አሉ። ገባ? እናውቃለን። እነሱ ላይ ያላከክ ከኛ ጋር እንትን ልትለው ዋና የሰራችሁት እኮ ዋናው ሞተሩንና ሁሉ ነገር የሰራችሁ ለፈጸማችሁ እናውቃቸዋለን። ምን አባክ ለኛ ትነግረናለህ? እውነቱን ንገረን ካልክ ይሄ ነው። ስለዚህ አሁንም ቢሆን ማለት ነው ባቡሩ እየፈጠነ እነዚህ ሰዎችን ባቡሩ እየፈጠነ በሩን እየከፈተ እየከፈተ እያራገፈ እያራገፈ መቀጠል አለበት። ያለበለዚያ ማለት ነው በዚህ አይነት ማታ በዚህ ምሽት ራሱ ምን እንደሚደረግ አናውቅም፣ ምን እንደሚሆን አናውቅም። በአሁኑ ሰዓት የውጭ የኃይል ሚዛንም በጣም ተጠናክሮ እየገባ ነው ያለው። በዚህ አጋጣሚ ፍርሃትም እየለቀኩባቸው አይደለም። የውጭ የኃይል ሚዛን በተጠናከረ ሁኔታ ዛሬም ማለት በተጠናከረ ሁኔታ የውጭ የኃይል ሚዛን ቀጥታ ማለት ነው ያደነዘዘውን ስለየውላችሁ እንዳለ ያደነዘዘውን አደንዝዞታል። አንደኛውን ክንፍ እንዳለ ተመቶታል። በተለይ ደብረ ዘይት ላይ፣ አዳማ ላይ፣ ዱከም ላይ ያለውን ወታደራዊ እያንዳንዱ ማለት ባለበት አደንዝዞታል። ባለበት ጸጥ ረጭ አድርጎታል። ስለዚህ አሁንም ቢሆን ማለት ነው አሁን ዋናው ቁልፍ አንድ ሰው ጋር አለ። አሁን የኢትዮጵያዊነት አደራ ያለበት ሰው አለ። ጀነራል ብርሃኑ ጁላ ከአብዮታዊ ጀምረ፣ ከአብዮታዊ ደርግ ጀምረ በጣም ብዙ ችሎታ፣ እውቀት፣ ክህሎት ሁሉ ነገር አካብታል። ስለዚህ ማለት ነው አንተ እያንዳንዱ ኦፕሬሽን፣ ማንኛውም ኦፕሬሽን ዋናው ይኸውልህ የዋና የመከላከያ ዋና መምሪያ ኦፕሬሽን ኃላፊ ነው። ዋና መምሪያ ነህ አንተ። እያንዳንዱ የትናንሽ ቦታ ላይ ኦፕሬሽን መምሪያዎች ኃላፊዎች ነው። አንተ ግን የኦፕሬሽን ዋና መምሪያ ነህ። ስለዚህ ማለት ነው አንተ ከዚህ በኋላ ማለት ነው እያንዳንዷን ስንዝር፣ እያንዳንዷን single ማንኛውም ይኸውልህ እርምጃዎች ከውጭ የኃይል ሚዛን ጋር እየተለዋወጥክ፣ ከውጭ የኃይል ሚዛን ጋር እየተለዋወጥክ ማንኛውን information እየተቀባበልክ ምን እያልክ አገር አድን፣ አገር የማዳን ኃላፊነት ተሰጥቷል። እኔ በበኩሌ ማለት ነው ሰዓረ መኮንንን አላምንም። በሁለት ቢላ ይበላል። ግማሽ በግማሽ ጎኑ አባትየው ወሎዬ ቢሆንም በእናትየው እኔ የሽሬ ነው። የፈለገ ተአምር ቢሆን እሱ የሁለት የኃይል ሚዛን እያየ ነው። የኃይል ሚዛን እያየ ነው። የሊቄ ስጣ ወያኔም የምዕራባውያንና የዶክተር አብይንም የህዝቡንም የኃይል ሚዛን እያየ እየተጫወተ ነው ያለው። ሁለት ቦታ ላይ ሁለት ቢላ ላይ ነው ያለው። ከሆነ የዶክተር አብይን የውጭ ኃይል የኃይል ሚዛን አሸንፎ እንደወጣ በዚህ አይነት የሚቀጥል ከሆነ ወደዛ ያደላል። ያለ ካልሆነ ደግሞ ወደ ሊቀ ሰይጣን ወያኔም ያደላል። ይህንን እነግርሃለን። ስለዚህ አንተ አሁን አደራ ያለብህ ማን ላይ ነው? ምክትል ኤታማዦር ሹም ብርሃኑ ጁላ። በዛ ላይ አንተ ማለት ነው ማንኛውም ኦፕሬሽን ዋና መምሪያ ኃላፊ ስለሆንክ አንተ ጋር ነው ያለው ማለት ነው። ይህንን ነው የምነግርህ። Thank you so much። ወደ ሁለተኛ ርዕስ እንገባለን። ከዚህ ውጭ እንትን የለም። እኔ በጣም ስለደከምኩ እንግዲህ ዛሬ አቅምም የለኝም፣ አቅሜም የለኝም። ዛሬ አቅሜም እንደምታዩት በጣም ደክሜያለሁ። ያለኝን የአቅሜን ነገር አድርጌ እንቅልፍ ደክሞኛል። እንቅልፍ ራሱ አይኔ ውስጥ ነው ያለው። አይኔን እያመመኝ ነው ያለው። ያው እንደምታዩ ማለት ነው። እንደምንም ያ በቃ ተማሙቼ ነው የገባሁት። ምንም አቅም የለኝም። ስለዚህ ባለኝ አቅሜ እንደምንም ተናግሬ ያለችውን ብዬ ወደ እንቅልፍ መሄድ ስላለብኝ ነው ወገኖቼ። ይህንን ነው የምለው ወገኖቼ። እባካችሁ ከቻልኩኝ የቻልኩትን ያህል አድርጌ እንደ ሌላ ጊዜ አትጠብቀኝ። የሌላ ያለኝን አቅም አድርጌ መንትስ ማለት ስላለብኝ ነው። ይሄን ነው የምለው። አቅም አጥቻለሁ ዛሬ። ሁለተኛ ይላል ወገኖቼ፣ አረመኔው የሊቄስታ ወያኔ አገልጋይ የሶማሌ ክልል ፕሬዝዳንት በጅጅጋ ከተማ ለዶክተር አብይ የድጋፍ ሰልፍ ላይ ከባድ ተቃውሞ ተገጠመው ይላል። የድጋፍ ሰልፍ ላይ ከባድ ተቃውሞ ገጠመው። ስቴዲየም ላይ፣ ጅጅጋ ስቴዲየም ላይ ገብቶ ምን ይላል? በቃ ይሄ አስመሳይ የዶክተር አብይ የድጋፍ ሰልፍ ላይ ወጥቶ ምን ብሎ እሱ speaker ይዞ ለመናገር መጣ። በጣም ይገርማል። ይሄ ሰውዬ እንግዲህ ለመናገር ነው የመጣው። እንግዲህ ይሄ ሰውዬ ተቃውሞ ገጠመው። በጣም ደስ የሚል ነው። እንግዲህ የሊቀ ስልጣን ወያኔ ቀንደኛ አጋር የሆነው እብዱ አብዲሌ የሊቀ ስልጣን ወያኔ ሚሊሻ ጀነራሎች እንግዲህ ይሄ መመሸጊያ ማለት ነው። የእሱ ጋር መመሸጊያ ዋሻቸው ነው። ሁሉም ጀነራሎች ማለት እዚህ ጋር እንግዲህ ይህንን ማለት ይህንን እብድ እንግዲህ ይህንን እብድ ከኃላፊነት ማንሳት እና ኢትዮጵያዊነት አመለካከት ያለው ጠንካራ ለእኩልነትና ለአንድነት የሚሰራ የኦጋዴን መሪ ያስፈልጋል። እዚህ ጋር ዶክተር አብይ እዚህ ጋር በጣም ወሳኝ ነገር ማድረግ አለበት። ያለበለዚያ ማለት ለሁሉም አደጋ አለው። ስለዚህ ማለት ነው የሶማሌ ህዝብ በተለይ ዛሬ ማለት ነው ጅጅጋ ከተማ ላይ ያደረጋችሁት ትልቅ ነገር ነው ያደረጋችሁት። ይሄ ቀንበላ ፖል ነቃይ፣ እኔ ፖል ነቃይ ጉድጓድ ቆፋሪ የነበረው፣ ይሄ ፖል ተካይና ፖል ነቃይ የነበረው ቀንበላ አምስተኛ ክፍል የአንብቦ የወጣው አብዲሌ ማለት ነው እናንተ ሊመራ አይገባም። በነገራችን ላይ ሲጀምር ሲገድልም ሲያስገድላችሁም የነበረ ነው። ዛሬ ላይ ድምጻችሁን አገኛችሁትና ፊት ለፊት ላይ ማለት ነው down down አላችሁት። ገና speaker ኡን ሲይዝ ጨዋችሁበት። ይህን ቀንበላ፣ ይህን ገዳይ አስገዳይ፣ ይሄ አረመኔ፣ የሰይጣን አሪዮስ። ስለዚህ ማለት ነው ትክክል ነበራችሁ ማለት ነው። ክብር ይገባችኋል። ይሄ ነው። ስለዚህ በጣም ክብር ይገባችኋል። በጣም እኔ እውነቴን ነው ብላችሁ ዛሬ ያደረጋችሁት ነገር ትልቅ ነገር ነው ያደረጋችሁት። የሶማሌ ህዝብ ውጪ ላይ እናንተ ማለት ነው የዶክተር አብይ ድጋፍ ላይ ወጥቶ እናንተን ማለት ነው እናንተን ፊት ለፊት ላይ አይኑን በደም አጥቦ ምን ብሎ ለመናገር ሲመጣ እዛው ላይ ተቃውሞ ማሰማታችሁ ትልቅ ነገር፣ በጣም ትልቅ ነገር። ይሄ ሰይጣን ለአንድና ለመጨረሻ ጊዜ መንግሎ ከጫንቃችሁ ላይ ለመጣል ማለት ነው። በዚህ አይነት ትግል ቀጥሉ። ሁላችሁም እንተባበራለን፣ ከጎናችሁ እንሆናለን። ስለዚህ ማለት ነው እዚህ ጋር ይሄ ሰውዬ ተነስቶ ማለት ነው ይሄ ሰውዬ ተነስቶ ኢትዮጵያዊ አመለካከት ያለው፣ ኢትዮጵያዊ አመለካከት ያለው ጠንካራ ለእኩልነትና ለአንድነት የሚሰራ የኦጋዴን መሪ ይፈጠርላቸዋል። በዚህ አይነትም ደግሞ አይቀርም ይሆናልም ደግሞ። ስለዚህ እኛም ከጎናችሁ ያለችው ከጎናችሁ ነው ያለ ነው። ስለዚህ ማለት ነው ወገኖቼ እኛ አሁንም ቢሆን ነገም ቢሆን ማለት ነው ከነገ ወዲያም ቢሆን ሁላችንም ከእናንተ ጎን ያለ ነው። ይሄንን ነው የምለው። Thank you so much። ይሄንን ርዕስ በዚሁ እንትን የምለው እኔ ሰዓት ስለሌለኝና በጣም ስለደከመኝ ነው ወደ ወገኖቼ እንጂ በጣም ብዙ ነገር መናገር እችላለሁ በዚህ ሰውዬ ላይ። ይሄ ሰውዬ ማለት የመጨረሻ ሰይጣን ነው። እዚህ ጋር አሁን አጫጭር ነገር ተናግረን እንትላለን። የኢትዮጵያ ሕዝብ ማለት ነው ወገኖቼ፣ የኢትዮጵያ ሕዝብ ሶስተኛው ርዕስ ላይ ነው ያለው። የኢትዮጵያ ሕዝብ ለለውጡ አራማጅ ጠቅላይ ሚኒስቴር አብይ አህመድ፣ ይቅርታ ዶክተር እንደረሳሁት፣ ለለውጡ አራማጅ ጠቅላይ ሚኒስቴር ዶክተር አብይ አህመድ ያለውን ድጋፍ አጠናክሮ በየከተማው መቀጠል ያለበት ወሳኝ ሰዓት መሆኑ፣ ይሄ ነገር የሚሆነው የመከላከያውን እያየ ነው፣ የደህንነቱን እያየ ነው፣ የቦምቡን ጥቃት እያየ ነው። በዚህ የተነሳ ማለት ነው ማንኛውም ነገር የኃይል ሚዛኑን ለማጠናከርና በየከተማው ላይ የኃይል ሚዛኑ እየተጠናከረ ዳግም ማለት ነው ዳግም ወያኔ ሊቀ ሰይጣን ወያኔ bye bye ሊባል ይገባል። ይሄ ህብረት ማሳየት አለበት። ሁሉም አንድ ለመሆን አለበት። ይሄንን ነው የምላችሁ ወገኖች። ይሄ እስካልሆነ ድረስ መቼም ማለት ነው ይሄ እስካልሆነ ድረስ መቼም ቦ ማለት ለውጡ ወደ ኋላ እንጎታለን። ይሄ ስናደርገን ማለት ኢትዮጵያ ትቅደም ያለምንም ደም መሆን አለበት። ሁሌ መሄድ አለብን። ሁሌ በብልጠት ነው። ሁሌ በብልጠት ነው። ነገሮችን ወደ ግራ ማየት፣ ወደ ቀኝ ማየት፣ የሚመጣውን ፊት ለፊት ለማየት ሁሌ መለካት፣ የጠላትን አቅም መለካት፣ የጠላትን ጉልበት መለካት፣ ጠላትን አለማነቅ፣ ጠላትን እያዩ መሄድ፣ ጠላት ሁሌ እያዩ መሄድ ነው። ይሄ መሆን አለበት ማለት ነው። Thank you so much። ይህንን ነው የምለው ወገኖቼ። ቶሎ ቶሎ እኔ በጣም ከአቅም በላይ ስለደከመኝ ነው። እኔ ባለኝ በሌለኝ ኃይሌ ነው እንትን እየታገልኩ ያለሁት። ይህንን ነው የምላችሁ። አራተኛ ርዕስ ልምጣላችሁ። አራተኛ ርዕስ እዚህ ጋር ምክራዊ ምን ይኖራል? ሊቀ ሰይጣን ወያኔ አሁንም እድልሽን ተጠቀሚ። አራተኛ፣ የሊቀ ሰይጣን ወያኔ ርዝራዦች ከኢትዮጵያ ሕዝብ ጋር እየተላተማችሁም ነው፣ እየተላተሙም ነው፣ እየተላተማችሁም ነው፣ እየተላተማችሁ መሆኑም እወቁት። ከህዝብ ጋር ተላትሞ ያሸነፈ የለም። ከህዝብ ጋር ተፋልሞ ያሸነፈ ጄኔራል የለም። መጨረሻው ውርደት ብቻ ነው። መጨረሻው ውርደት ብቻ ነው። ይሄ ውርደት ብቻ ነው የሚገጥማችሁ። ምክንያቱም ማለት ነው የኢትዮጵያ ሕዝብ ምህረት ሰጥቷችኋል። የኢትዮጵያ ሕዝብ ምህረት ሰጥቷችኋል። ምህረት መቀበል ካልቻላችሁ የራሳችሁ ነው ማለት ነው። ይህንን አስረግጨን ነው የምነግራችሁ። ስለዚህ ማለት ምህረት ተቀበል። የትግራይ ሕዝብ ላይም በቀለል የትግራይ ሕዝብ ላይም ማለት ነው በቀል ብዙ ነገር አተንትነትበል። የትግራይ ህዝብም ከእናንተ ውስጥ ለዩት። እናንተ የትግራይ ህዝብ ልወክሉ አትችሉም። እናንተ ማለት እየሰማኝ ነው። አንተ ሴጣንና አንተ ከሴጣን ጋር ነው ያለው። አንተ ከየትግራይ ህዝብ ጋር ልትዋሃድ አትችልም። የትግራይ ህዝብ ለራሱ ለብቻው ነው። አንተ ሊቀ ሰይጣን ለብቻ ነህ።
አንተ ይኸውልህ ከትግራይ ተወለድክ እንጂ የእኔ እውነቴ ነው የምልህ የትግራይ ህዝብ አይመስለኝም። እና የትግራይ ህዝብ እኮ አንዳንዱ ሃይማኖት እንኳን አለው እኮ፣ እንዴ ምን ሆነሃል? ስለዚህ አንዳንዴ እኔ ከዛ ውስጥ የተወለደ ህዝብ ይመስል ለየት ያለ ሌላ ነገር ነው ይመስለኝ። ስለዚህ ማለት ነው ምህረቱን ተቀበልና ማለት ነው ጸብጫሪነት ከዚህ በኋላ ማለት ነው አረፋ እየደፈኩ ምን እያልኩኝ ወደ ስልጣን እመጣለሁ፣ የበላይነቴን እመጣለሁ፣ ቅዠት ነው እሱ። ከዚህ በኋላ ቅዠት ነው። ባለበት ማለት ተሰብስበ ምን ብለህ ማለት እንደ ንፍሮ በሰፈሩት ቁና መሰፈር አለ የሚባለው ነገር እንዳታገኝ፣ መሬት ላይ መዋረድ እንዳይመጣብህ፣ መሬት ላይ ተዋርደ ምን ብለህ ማለት ነው የአብዮታዊ ወታደር አዋርደ ምን ብለህ ማለት ነው ማዕረጉን ውጪ ላይ አስነጥፈ እርዳታ ለምኖ ወደ ሀገሩ እንዲገባ ያስደረግከውን ጊዜ አወካት። ታሪኩን ሰምቻለሁ። ታሪክ አንድ ጀነራል ነበር አሉ በደርግ ጊዜ። ያ ጀነራል መሳፈሪያ አጥቶ መጀመሪያ መሳሪያ ይዞ ነበር አሉ። መሳሪያ ይዞ ውሃ እየለመነ ምን እያለ ይሄዳል አሉ። መዝረፍ አላቃተውም አሉ። ዘርፎ መቀበል አላቃተውም አሉ። እኔ እንደው ይሄ ሰውዬ እንትን ዘርፎ መቀበል አላቃተውም አሉ። እየዘረፈ ምን እያለ ሳንቲሙን ላይ እንትን እያለ መሄድ ይችላል። ባንኩን ላይ መዝረፍ ይችላል አሉ። ወታደሮቹም አሉ ማንም ሰው እንዳይዘርፍ አለ። መለመን ያለብን እየለመን ምን እያል ውሃ እየለመን ምግብ እየለመን መሄድ አለብን። መሳሪያ አላቸው ምን አላቸው። መጨረሻ ላይ ወያኔ ከባቸው ምን ብሎ መሳሪያውን አስፈቷቸው ምን ብለው ማዕረጋችሁን አስቀምጣችሁ ለምኑ አላችሁ። ማዕረጋቸውን መሬት ላይ ደርድረው ለመና በልመና ሳንቲም እየለመኑ ወደ አገራቸው ገቡ። ያ ጀነራል አስለምነውት ወደ ሀገሩ እንዲገባ ላደረጉት አሰሩት። በሰፈሩት ቁና መሰፈር አለ። አሁን ላስታውስ የፈለግኩ ምን እንደሆነ ታውቃለህ? ወያኔ ምን እንደማነሳብን ምን እያነሳብን ታውቃለህ? በሰፈሩት ቁና መሰፈር አለ። ያቺ ማለት ነው የማይገባችሁ እናንተ ላይ የውልኝ ሸክም የሆነባችሁ ያቺ ማዕረግ የወታደራዊ ሰላምታ እንኳን የሌለ አቅሙ ወታደራዊ ሰላምታ እንኳን የሌለ እዚህ ጋር የተሸከምኮ ማዕረግ የማይመጥንህ እዚህ ጋር የተሸከምኮ ያቺን ማዕረግ እኛ በተራችን በሰፈሩት ቁና መሰፈር አለና ያቺን ማዕረጋችን ማዕረጉ ማለት መሬት ላይ አስቀምጠ ማለት ነው አንተ ደግመ እንድትለምን እናደርጋለን። እድሉን የምትጠቀምበት ከሆነ ተጠቅመ ከኢትዮጵያ ሕዝብ ጎን ቁም። ያለበለዚያ እኛ ወደኋላ ላንመለስ መስዋዕት የከፍለው ልንሰየፋለን፣ እንሰየፋለን። ከዚህ በኋላ ማንም የኢትዮጵያ ሕዝብ ወጣት ይሰየፋል። እናታችን ከዚህ በኋላ ወጣቱ አይደለም እናት ከዚህ በኋላ ትሰየፋለች። ልጅ ወልዳለች፣ እሰየፋለሁ ብላ ወጥታ አሳይታለች እኮ። እናቶች እኮ ዱላ ይዞ ወጥቷል። ከዚህ በኋላ እኔ ተገላለሁ የምንድን ነው እኔ ያለች ትዝ ይላል። ያቺ ኦሮሚያ ላይ የተናገረችው እናት ላስታውስ። እኔ ከዚህ በኋላ ፊት ለፊት ሆኜ ጥይት በዚህ ጋር እንዲመታኝ ያደርጋለሁ። ልጄን ከዚህ በኋላ ልጆቼን ከዚህ በኋላ መኖር አለባቸው፣ ለእነሱ ሞታለሁ። ጥይት ይምታቸው በደረታቸው ወይ እዚህ ጋር ጀርባዬን ይሰጣለሁ፣ ጀርባዬን ቢመታ ይሻላል ልጄ ከሚመታ ብላ የተናገረች እናት ትሰየፋለች። ከዚህ በኋላ እናት ልጆቿ መኖር ስላለባት ትሰየፋለች። እኛም እንሰየፋለን። እኛም እንሰየፋለን። ሁላችንም አባቶችም እናቶችም ክተት ጦር ነው ይኸውልህ፣ ክተት ጦር እንገባለን። መጨረሻ ላይ ይኸውልህ ውርደታችሁ መቀበላችሁ አይቀርም። ዳግም ወደ ኋላ ላይመለስ ከዚህ በኋላ ትግሉ የመጨረሻ ጫፍ ላይ ደርሷል። ከዚህ በኋላ በምህረት ይኸውልህ በምህረት ተቀብለ ጸብ ሳጭር ይኸውልህ ጸብ ያለምንም ጸብ ኢትዮጵያ ትቅደም ያለምንም ደም የሚለውን ይሄንን ተግባራዊ አድርግና ቀጥታ ማለት ነው አንድ ላይ ማለት ነው አገሪቷን በሰላም እንትን እንበል እናቆያት። Already አንተ ስልጣን ሙሉ በሙሉ አልቋል። አሁን ባለ ይኸውልህ ባለ በሌለ ኃይል መሳሪያ ያዝከው የጀነራሎች ብቻ ናቸው እንጂ ደህንነቱ ራሱ ሙሉ በሙሉ በቃ ጥርሱ ወላልቆ ቁጭ ብሏል፣ ቁጭ ብሏል። አንገቱ እንደሳሰረ ቁጭ ምንም በቃ ደግሞ ይኸውልህ ይህን ሰሞን ትጠረጋላችሁ። ጥርጊያ ይመጣል። ከአምስቱ ዋና ይኸውልህ ከአምስቱ ዋና መምሪያ ውስጥ ጥርጊያ ከአሁን በኋላ ጎርፉ ይዟችሁ ይሄዳል። ጎርፉ ይኸውልህ እንትን ግድግዳው ተበሳስቷል። ግድግዳው ተበሳስቶ ይኸውልህ ግድግዳው ተበሳስቶ ይኸውልህ ይሄ የተገደበው ግድብ የኢትዮጵያ ሕዝብ ደም ነው። የአምስቱ ዋና መምሪያዎች ግድቡ የተገደበው የኢትዮጵያ ሕዝብ ደም ነው። ይሄ ደም ሞልቶ ሞልቶ ማለት እየፈሰሰ ነው።
አሁን ታች ላይ ያለው ግንቡ በስብሷል። ይሄን ሰሞን እንዳለ ማለት ነው። ይኸውልህ ሊቦ ተቦድሶ ሁላችንም ጠርጎ ይሄዳል። ይኸው ቶሎሳ ምን አለ በል፣ ይሄን ሰሞን ሁልህም ማለት ነው ከታች ጀምረ እየተለቀምክ እየተለቀምክ ቦድሶ ጎርፉ ቦድሶ ሄዷቸዋል፣ ይዟቸው ይሄዳል። በእርግጥ በቀጭን ጎርፍም ልመጣ ትችላለች። ቀጭኗ ጎርፍም ስትመጣ ማለት እያንዳንድን ይኸውልህ የቦዳዳ ይኸውልህ እየጠራረገ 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 ይዞ ይሄዳል። ይህንን አስረግጬ እነግራለሁ። ስለዚህ ማለት ነው ይኸውልህ ብረቱን ተቀብላችሁ ከኢትዮጵያ ሕዝብ ጎን ቁሙ ነው የምንላችሁ። Thank you so much። እኔ ከዚህ ውጭ ሌላ ነገር የሚላችሁ የለም። እኔ ዛሬ መቼም ይኸውልህ በዚህ በዛሬ ቀን መድከም አልነበረብኝም። በዛሬ ቀን እሳት ጎርሼ እሳት ለብሼ እናንተን አረፋ ማስደፈቅ ነበረብኝ። ግን ምን ያደርጋል፣ አይኔ እየደከመኝ ነው ማውራ ባለኝ በሌለ አይኔ ገባ። ለዛ ነው እንጂ እኔ ምን እንደማድረግ አሳይ ነበር። ዛሬ እንዴት አድርጌ እያንዳንድን አረፋ እንደማስደፈልቅ አውቅ ነበር። ገባ። Okay፣ የመጨረሻው ርዕሳችን ላይ እንግባና ሰትሮን ጨርስ ወገኖቼ። የመጨረሻ ርዕስ ላይ ልግባ። የመጨረሻው ርዕስ ላይ እንግባና okay፣ አምስተኛው የዋሽንግተን ዲሲ ማለት ነው። ትክክለኛው ሰልፍ ማለት ነው ወገኖቼ፣ ትክክለኛው ሰልፍ ማክሰኞ ጠዋት ነው። ማክሰኞ ጠዋት 9 AM ላይ State Department መስሪያ ቤት ፊት ለፊት የሚካሄደው ሰልፍ በተመለከተ እንግዲህ በአጭሩ ማለት ነው ሰኞ በተመለከተ ማለት ሰኞ ይደረጋል የተባለው ሰልፍ የውሸትና የኢትዮጵያን ሕዝብ ጩኸት የመቀማት ወራዳ አስመሳይነት ተግባር ነው። ስለዚህ ነውር ነው። ገባ? የት ነበርክ እስካሁን ድረስ የእኛ እናቶች ሲያለቅሱ? የት ነበርክ የእኛ አባቶች ሲያለቅሱ? የት ነበርክ የእኛ እናቶች ሲሞቱ? የት ነበርክ የእኛ ህጻናቶች ሲሞቱ? የት ነበራችሁ? ዛሬ ከየት ነው ብቅ ያልከው? እባክህ ዛሬ ከየት ነው ብቅ ያላችሁት? እስቲ አንዴ ከየት አባታችሁ ነው እናንተ ብቅ ያላችሁት? ዛሬ ከየት ጋር ነው እናንተ ብቅ ያላችሁት? ምን እግር ጥሏችሁ ነው ግን ዛሬ? ምንድን እግር ነው የጣላችሁ? የትኛው እግር ነው የጣላችሁ? ከየት ነው ብቅ ያላችሁት? እስቲ ንገሩኝ። እስቲ ማን ነው የሚነግረኝ ስለ እናንተ? እንደው ስለ እናንተ ማን ነው የሚነግረኝ? ከየት ነው በየትኛው እግር ነው ብቅ ያላችሁት? እስቲ ባጭሩ እናንተ ገረፍ ገረፍ ላድርግና በዚህ መጨረሻ ልልቀቅላችሁ። ወንደሰን የምትባለው እንግዲህ ወንደሰን የምትባለው ላስ ቬጋስ፣ እንግዲህ ላስ ቬጋስ ላይ ስትኖር የነበርኩ፣ ስትቀማ ምን ስትል ስታጭበረብር የነበርክ፣ ቼክ ስታጭበረብር የነበርክ፣ ታስረ የወጣ፣ ከዛ በኋላ በደረት እየተሰወክ ምናምን ዲሲ የገባ፣ ዲሲ ገብተህ ምን ብለህ የሰሜን አሜሪካ Football Federation ላይ ቁጭ ብለህ ተዘፍዝፈህ ከነማን ጋር? ከነ አብነት ጋር ሆነ ከነ አብነት group ጋር በመሆን ስፖርት ፌዴሬሽኑ ለሁለት ከፍለህ ምን ብለህ ኤሳዋን የመሰረት፣ ዛሬ ከዶክተር አብይ የድጋፍ ሰልፍ ለማምጣት ከዶክተር ፍስሐ ጎን ተሰልፈ ምን ብለህ እኛን ልትወጋን፣ ትላንትና ስወጋን የነበርኮ፣ ትላንትና ስሰካብን የነበርኮ ሳንጃ ረሳው። የወጋ ቢረሳ የተወጋ አይረሳም። አንተም በዚሁ ቁጭ ላድርግ። ሁለተኛው አንተ ነህ፣ አንተ ነህ አብርሃም፣ አንተ ማለት ነው የሊቄስታ ወያኔ አገልጋይ፣ የሊቄስታ ወያኔ ጋዜጠኛ፣ የጋዜጠኞች ማህበር ሊቀመንበር የነበርክ ሰው ነህ ኢትዮጵያ ውስጥ። እና እነ እስክንድር ነጋ ላይ ምናምን የመሰከርክ፣ አሸባሪ ነው ምናምን ብለህ የመሰከርክ፣ ከዛ በኋላ CPJ ምናምን ጋር ሁሉ ማለት ነው አይንህን በደም አጥበህ ምን ብለህ የኢትዮጵያ ምድር ላይ የታሰረ ጋዜጠኛ የለም፣ ማንም በሽብር የታሰረ ጋዜጠኛ የለም ብለህ በክህደት የካድክ የት አባክ ነው? እንዴት ነው የምትክደው? 300 ምናምን 200 290 ምናምን የነፃ ፕሬስ ጋዜጣ ነበር። ያ ሁላ ጋዜጣ ሲዘጋ፣ መጽሔቶች ምናምኖች ሲዘጉ የት አባክ ነበር? ያንን መግለጫ ስታውጣ ያን መግለጫ ኢቢሲ ላይ አውጣ ነህ። እሺ እኔ ቶሎ ብዬ እንደው እንትን በለ እንደው ስለ አንተ ህጻናቶች፣ የኢትዮጵያ ህጻናቶችን እንዴት አድርገን እንደምጠብስ ምናምን አቤ ቶክቻ ትላንትና record ያደረገልን እሱ የታወቀ ነው። አቤ ቶክቻ ደውሎ ማለት record እያደረገ ማለት ነው። እኔ ካልዲስ ካፌ የሚባለው ቁጭ ብዬ የኢትዮጵያ ህጻናቶችን መጥበስ አይሻለኝም እንዴ ምን ብለህ እኮ የተናገርክ ሰው ነህ። የተቀዳ ሰው እኮ ነህ። አቤ ቶክቻዎች record ኡ እኮ አለ። እንናገር ከተባለ ይሄ record አለ እኮ፣ ውጪ ላይ ወጥቶልሃል። አደባባይ ላይ ሰምተናል። ዛሬ አሜሪካ ላይ ተቀምጠህ ሊቀ ሰይጣን ወያኔ የሌለ ብሩ ሰጥቶ ምን ብሎ ገብተህ ዛሬ ከእንደገና ያውላ አድምተህ ምን ብለህ ሳንጃ ሰንክተህብህ ምን ብለህ ዛሬ አዛኝ የአዛኝ አዛኝ መትስለ የት ነበርክ እባክህ እስከ ዛሬ ድረስ? ለምን ሰላማዊ ሰልፍ ፈጠራችሁልን? ለምን አልጨዋችሁልን?
ዛሬ ከየት ነው የተነሳው? እሺ ሶስተኛው የመጨረሻ ሶስተኛውና አራተኛው ቁጭ ቁጭ እናድርግና እኔ እንደው ስለደከመኝ ነው እንጂ እናንተ በደንብ አድርጌ ጠርባቸው ነበር። እሺ ሶስተኛው እኔ ብደክምም ይኸውልህ እኔ ይኸውልህ የመጨረሻ ልንገርህ፣ አይኔ እየደከመ እኔ እናንተ ይኸውልህ ጥይት የተተኮሰብኝ ወያኔ ወይ የወያኔ አገልጋይ ነው ወያኔዎች እኔ እንደማልተኛላቸው ወቁ። እስከዚህ ድረስ እንደዚህ እየደከመኝ እንኳን ማለት ነው ይኸውልህ መሬት ልሼ ማለት ነው አፈር በልቼ ብዬ እናንተ ከመዋጋት ወደኋላ አለ። እውነቴን ነው የምላችሁ። እኔ እናንተን በስመ አብ እኔ እናንተን ይኸውልህ እና እናንተን ጥይት የተተኮሰብኝ ጥይቷን እያወለኩ እኔ እናንተን እዋጋለሁ። እኔ እናንተን አልፋታችሁም። የኔ እነግርሃለሁ። እውነቴን ነው የምልህ፣ እንደ እውነቱን ነው የምነግርህ። ሶስተኛ መስፍን በዙ። እንግዲህ መስፍን በዙ ማለት እንግዲህ በጣም እናውቃለን። እንደው መስፍን በዙ በክስ ምናምን ትክክለኛ ስም እንኳን ሳትይዝ እኮ አንተ ሰው የምትከስልህ እኮ አንተ እኮ ማለት አንድ ሰው detail ኡን አላጣጣረም። መጀመሪያ እኔ ሊያስተምር እስኪ እንትን ወርቃ ወርቅ ጥያቄዎች ሊያስተምር እኔ መስፍን በዙን ትንሽ ትምህርት ልስጠው። መስፍን በዙ አንድ ሰው ለመክሰስ እኔ ትምህርት ልስጥ፣ ስምንት ወርቃ ወርቅ ጥያቄዎች መጠየቅ አለበት። አንደኛ ያ ሰው ሙሉ ስም መጠየቅ አለበት። ትክክለኛ ሙሉ ስሙ አንድ ሰው ለማስከሰስ። ሁለተኛ address ኡን ማወቅ አለብህ። እንደው address ኡን እንኳን ባታቅ date of birth ኡን ምናምን ማወቅ አለብህ። Date of birth ኡን ማወቅ ትክክለኛ ስሙንና ትክክለኛ evidence ማወቅ አለብህ። ሁለተኛ ሰዓቱ የድርጊቱ የተፈጸመበት። ሶስተኛ evidence የሆነ ምስክር መፈለግ አለብህ። ብዙ ጊዜ ከሰ ከሰ ክሶቹ የወረዱብህ በዚህ ምክንያት ነው። የዲሲ ግብረ ኃይሎችን ከሰ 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 ክሶቹ እንዳለ አፈር የሚበላብህ ማለት ነው። በተለያዩ በቃ ባለስልጣኖች ሁሉ ጋር ከሰ ከሰ ማለት ነው እንዳለ ማለት ነው ክሱ አፈር የሚበላብህ። ለምን ትክክለኛ ስም አትይዝም? አንተ የፌስቡክ ላይ ያለው ስም ነው የምትይዘው። በጣም የሚገርም ነገር የወያኔ ነገር። ወያኔ እኮ ማለት እኮ ደስ ይለኛል እኮ ወያኔ መደገፍ ፎር ነው የሚያስፈልገው ብያቸዋለሁ እኮ ወገኖች። ቴሌቪዥን ጣቢያ ከፍቶ ከፍቶልህ ይሄንን እንኳን በስነ ስርዓት ማድረግ ያልቻልክ ብዙ ጊዜ ማለት ነው የከሰስከው ክስ የአሜሪካ ምድር ላይ ፍርድ ቤት ላይ የወደቀብህ ቅርጫት ላይ የሚጣልብህ ስማ አንተ ወራዳ እች እኔ አንተ ከአንተ ጋር መመላለስ ራሱ እኔ አንተ በንቀት ነው የምተው። ለማንኛውም ይሄ የረከሰውን ዶክተር እስቲ ቁጭ እናድርገው። ርካሹን ዶክተር ዶክተርነት ያረከሰውን ቁጭ እናድርገው እስቲ። እባክህ ሰውዬ፣ አንተ ሰውዬ ለምን አትለመንም እንዴ? ሰው ሲያከብር አታውቅም እንዴ? ዶክተር ነኝ ትላለህ አይደል? በቃ ክብር ሰጠ ሰጠ እንዴ። እኛ እኮ እየሰማ ነው። እኔ እኮ እየሰማኝ ነው። እኔ ዶክተር ፍስሐ የምትባለው ሰውዬ ፍስሐ ምሽቱ የምትለ ኧረ ተው በቃ ተለመን እንዴ። ትናንትና አንተ ብዙ ወንጀልን ብትሰራ እኮ እኛ አንድ ነገር ሚዛን ይጥለውብናል እኛ ላይ አንተ ነገር እኛ እኮ አንተ ነገር አንድ ነገር ጣለብን። እንደዛም ሆነ የድሃ ልጅን አስተምረሃል ዩኒቲ ኮሌጅ በነበረ ሰዓት ላይ የሚል እኮ ትንሽ ትንሽ እኮ ይሉንታ ስላለን እኮ ነው። ለምን አትተውም? ተው እንጂ በቃ እንዴ። እኛ ውለታ አንረሳም። እኛ ወጣቶች ውለታ አንረሳም። ግን ትዕግስት ደግሞ ፍራቻ አይደለም። ትዕግስት ፍራቻ አይደለም። ከስንት ጊዜ አንተ የሽግግር መንግስት አልክ፣ ስንት ቦታ ላይ ያልገባህበት ድርጅት የለም። 11 ጊዜ ገብተዋል አሉ። 11ኛ 12ኛ እችኛዋ ነች አሉ። 12ኛ የዶክተር አብይ እንትን የድጋፍ ሰብሳቢ ኮሚቴ ነው አሉ። ምን አይነት አንተ እንደው ምን አይነት ወራዳነት ነው? አንተ ዶክተር ሆነህ ምን ብለህ የዩኒቲ ዩኒቨርሲቲ ዩኒቲ ኮሌጅ ዩኒቲ ኮሌጅ ዩኒቨርሲቲ ምናምን የነበረ ሰውዬ 60 ሚሊዮን ሽጠህ ምን ብለህ ወራዳነት ምናምን አናቅም እንዴ? አንተ ዱባይ ላይ እንደዛ ስትልከሰከስ የነበርክ ብሩን የሸጠ ምናምን ምን ስታደርግ እንዳለ detail ኡ የለንም። ለምን አትሆንም? ለምን ክብር አትወስድም? እንዴ ነውር አይደል እንዴ? አሁን አንተ ጋር አንተ እናንተ አሁን ለምሳሌ እነዚህ ገዳይ አስገዳይ የነበራችሁ እናንተ ጋር ቆሞን ሰኞ ቀን ሰላማዊ ሰልፍ የሚያደርግ ምን እውነት ኢትዮጵያዊ ነው? የተረገመ ይሁን ነው የምንለው እንጂ ምን አይነት ኢትዮጵያዊ ነው? ስለዚህ አንተ ሰውዬ ተከበር። ክብር ሲሰጥ ክብር ውሰድ። በቃ አንተ ተቀምጠ ዶክተርነትን ለነገሩ እኔ እኮ ክብር የሌለ ክብር አለ ዶክተርነትን ምን አክል ማለት ነው? ምን አክል እንደወረድክ ነው ወራዳ እንደሆንክ አንድ ነገር ምንድን ነው መሰለህ የሚያሳየው ታች ላይ ተቀምጠ ፌስቡክ ላይ ተቀምጠ ከህፃናቶችና ከህፃናቶች ጋር ስትከራከር ማውረድ ቦታህን እንኳን እንዳለ ክብርህን እንኳን አልፈልግም እንደ ወጪት በቃ ብለህ ወጪቱን አንስተህ ምሰብር የራስ እኮ አንድ ሰው ክብሪት የተከበረ እኮ በቃ አለ የተከበረ ነገር አለው። አንድ ሰው አንተ አከብርሃለሁ ብለህ እውቅና ሰጥቶ ክብር ስትሰጠው ሰው አልፈልግም ያንን ክብር ብሎ ከእጁ ላይ አንስቶ የሚፈራ ፍርጥርጥ አድርጎ ቢጥል እንደው ቆይ እስቲ እንቅልፏም ከላይ ላይ እየጠፋች ነው። በስመ አብ። አይ ዶክተር ፍስሐ፣ ዶክተር ፍስሐ እሸቱ አንተ ምን አይነት ክብር ነው ግን? ምን አይነት ክብር ነው የሚወድልህ? እኔ አሁንም ቢሆን እኮ አንተ ይኸውልህ ትንሽ ይኸውልህ አልጎፈጨልክ እንዴ? አንተ ጭንቅላት ጎፈጨለ እንዴ? ዶክተርነት እንዴት ነው? በመስኮት እየወሰድክ ነው ዶክተርነት የወሰድከው? እኔ እኮ አንተ ነው ወይስ ብርጌዴር ጀነራል ጸጋዬ ዳዳ ለአንተም ትንሽ ወረቀት ሰርቶልሃል? እንዴት ነው? እንዴት ነው ነገሩ? አንዳንዴ እንትን እውነቴን እኮ ነው። እንግሊዝኛ መናገርማ እኮ እንግሊዝኛ መናገር ዶክተርነት የሚያደርግ ከሆነ እኔ ዶክተርነት አይደለም። ዶክተርነት ማለት ዶክተርነት የሚያስብል በአስተሳሰብ የበሰለ ሌላ ሰዎች መትረፍ የሚችል። እንግዲህ አንዳንዴ የከብት ዶክተሮችም እኮ ሳይንስና ቴክኖሎጂ ዶክተር ነው ተብሎ አንድ ላይ ሊቀመጥ አይችልም። የከብት ዶክተር ይለያል። የከብት ዶክተርን አምጥተህ ለምሳሌ ውጭ ጉዳይ ሚኒስቴር አድርገው ልክ ዶክተር አዳኖም ያደረግ ነው ማለት ነው። ልክ ዶክተር አዳኖም የከብት እንግዲህ የዶክተር እንትን የከብት ዶክተር ነበር ውጭ ጉዳይ ሚኒስቴር የሆነው ማለት ነው። ውጭ ጉዳይ ሚኒስቴር የሆነው ዶክተር አዳኖም የከብት ዶክተር ነበር። መርፌ፣ ትላልቅ መርፌ እንዴት እንደሚወጋና ትላልቅ መድኃኒቶች ሲሰጥ የነበረ፣ መጨረሻ ላይ የአማራ ሕዝብ ላይ ማለት 2 ሚሊዮን ምናምን ሕዝብን እንዲገደል አስደረገ። ዘር እንዳይቀጥል ቀጥታ አስወጋ። በዛ ውለታ እንግዲህ ዛሬ ማለት ነው WHO መሪ ሆኖ ቁጭ አለ። ምንም ችግር የለውም። ፍርዱን ለፈጣሪ እንሰጠዋለን። ከዛ ውጭ ምን ይላል? የኢትዮጵያ ሕዝብን አስጨርሰ ምን ብለህ እዛ ላይ ተቀመጥክ። ይሄ ነው እንግዲህ ውጭ ጉዳይ department፣ ውጭ ጉዳይ ሚኒስቴር ደግሞ ማለት ምን ማለት ነው? ከሀገሮች ጋር የኢትዮጵያን interest ባስጠበቀ ሁኔታ ከጎረቤት ሀገሮች ጋርና ከምዕራባኖች ጋር ማለት የኢትዮጵያን interest ባስጠበቀ ሁኔታ ዲፕሎማሲ መፍጠር ነው ይላል። ችግሮች በተፈጠሩ ጊዜ በድንበርና በአካባቢ በጎረቤቶች ሀገሮች ላይ በፍጥነት በጣም ያለምንም ከመንግስታቱ እያንዳንዱ ፍጥነት በተላበሰ ሁኔታ ሂዶ የሚተገብር ነው ይላል። እንደዚሁ አንዳንድ ቦታ ላይ ደግሞ አሁን ለምሳሌ አንድ ነገር ማንሳት ስላለብን ነው። የህዝብ ግንኙነት አለ። ለምሳሌ የፓርቲዎች ገባችሁ? ፓርቲዎች የህዝብ ግንኙነት አለ። ለምሳሌ የህዝብ ግንኙነት ማለት በጣም የዛ ፓርቲ ዋናው ነው። በጣም smart፣ መልስ መመለስ እውቀት ያለው ችሎታ ያለው መሆን አለበት። እንዲህ አይነት ሰዎች አንዳንድ ፓርቲዎች የህዝብ ግንኙነት ምን አይነት ሰው እንደሚያስቀምጡ አያውቅም። ያ ፓርቲ የህዝብ ግንኙነት የሚያስቀምጡት ማንን ይጎዳል? ፓርቲውን ነው የሚጎዳው ወገኖች፣ ፓርቲውን ይጎዳል። ለምን? የዛ ሰው ፍጥነት፣ የዛ ሰው መልስ መላለስ አቻችሎ አንዳንዴ ቀውስ ሲመጣበት፣ ፓርቲው ላይ ቀውስ ሲመጣበት ቀውሶችን የመፍታት ዘዴ፣ ቀውሶችን የመቀልበስ ዘዴ፣ መድረክ ላይ እራሱ ቀውሶችን ገልብጦ ምን ብሎ ወዲያውኑ በፍጥነት መልሶ ከፓርቲው ካስቀምጠው በላይ ጩቤ ሆኖ መገኘት አለበት ይላል። የህዝብ ግንኙነት ማለት ቀላል ነገር አይደለም። እዛ ቦታ ላይ የሚቀመጠው ሰው በጣም ጩቤ መሆን አለበት። እንደዛው ይኸውልህ ውጭ ጉዳይ ሚኒስቴርም ጩቤ መሆን አለበት። ለምሳሌ ይኸውልህ ወርቅነህ ገበየሁ ምን አይነት ሲደመርና ሲቀነስ ሲናገር የነበረው ትዝ ይላቸዋል። የኢትዮጵያ ህዝብ ምን አልተማረም ነው እንዴ የተባለው? አስቦት። ለነገሩ ብርጌዴር ጀነራል ጸጋዬ ዳዳ ሟቹ ነው ወረቀቱን የሞላለት፣ መጨረሻ ላይ ገደለው ራሱ መልሶ ማለት። ስለዚህ ወደ ዋና እንመለስ፣ ወደ ዶክተር ፍስሐ እንመለስ። እኔ ወደ ዋናው ሌላ ቦታ ውስጥ ገባሁ። ዶክተር ፍስሐ ምን አይነት ትምህርት ነው የወሰድከው? እባክህ እንደው አንዳንዴ እባካችሁ ንገሩኝ እስቲ፣ ይሄ ሰውዬ የከብት ዶክተርነት ነው የወሰድከው? ምን አይነት ዶክተርነት ነው የወሰድከው ነው ወይስ አንተ የጭቅጭቅ ነው የወሰድከው? የትም ቦታ ላይ ሄደህ ባልና ሚስት መፋታት ነው፣ የፓርቲ መፋታት አንደኛ ቁጥር ነህ ዶክተር፣ በጣም ተቀብለሃል። ፓርቲ ማፋረስ፣ ፓርቲ ማፍረስ፣ ፓርቲ መገንባት፣ ፓርቲ ማፍረስ፣ የትም ቦታ ላይ ሳትጠራ አቤት ብለህ ጥልቅ ማለት፣ ልክ እንደ ወተት ዝንብ ማለት ነው። የትም ቦታ ላይ እየተወረወርክ ማለት ነው። እንደ ወተት ዝንብ ጥልቅ ማለት አንተ ባለ ሽግግር መንግስትን አቋቋም ትላለህ፣ ፓርቲ መሰረታለን ትላለህ። የአክቲቪስቶች ለምሳሌ ባለፈው ዘመኑ የአክቲቪስቶች ማህበር አቋቁመ ነበር። ኧረ ምን ያህል አቋቁመዋል? ኧረ በእናታችሁ የሰውዬው ነው። እኔ አንዳንዴ ያስቀኛል። አሁን ብለህ ብለህ ማለት ነው ዲሲ ግብረ ኃይሎች እኮ ማለት ከ2013 ጀምሮ ማለት ነው የኢትዮጵያን ዲያስፖራውን የኢትዮጵያ ሕዝብን በአንድ እዝ ያቆሙ ናቸው። ዲያስፖራውን ኢትዮጵያዊ በአንድ እዝ አቆመው ለኢትዮጵያኖች ድምፅ እንዲያሰሙ ያደረጉ ልጆች ናቸው።
እነዚህ ልጆች ማለት ባለ ታሪክ ናቸው። እንደው ታሪካቸውን ይጽፈንላቸዋል። እንግዲህ ግፍ የወለደ ትውልዶች እባካችሁ፣ ግፍ የወለደ ትውልዶች እባካችሁ፣ እባካችሁ፣ እኔ እንደው ሰዓት ካለኝ ማለት ነው ይህንን የእነሱን ታሪክ እውነቴ ነው ብላችሁ እንዳለ ቁጭ አድርጌ ያነብብላችኋለሁ። በጣም ትልቅ ታሪክ ጽፈንላቸዋል እኛ ራሳችን ማለት ነው። ምክንያቱም እነዚህ ልጆች በጣም ትልቅ ታሪክ የሰሩ ናቸው። እንደው ከቻላችሁ ከቪዲዮ ጋር ያልተለቀቀ ቪዲዮ፣ ራሳቸው ያልተለቀቀ ቪዲዮ፣ የነጻነት ከዚህ በኋላ ምንም አይመጣብንም ብሎ የዛሬ 3 ዓመት ምናምን የደበቁት ቪዲዮ ሰጥተውኝ ከዛ ጋር ቪዲዮ ጋር አያይዤ ነው የለቀኩት። የዲሲ ግብረ ኃይሎችን የጻፉ ኃይለኛ ጽሁፍ አለ። እነዚህ ልጆች ማለት ከ2013 ጀምሮ ያን ሁላ ነገር የኢትዮጵያ ሕዝብን አስተባብሮ ምን ብሎ በመጮህ ምን ማለት ድምፅ በማሰማት የመጀመሪያ ግንባር ቀደምነት የያዙ ልጆች ናቸው። እነዚህ ልጆች ማለት መስዋዕት የከፈሉ ናቸው። እነዚህ ልጆች ማለት ስራቸውን ትተው ምን ብሎ ልጆቻቸውን ምናምን ሁሉን ነገር ትተው ምን ብለው ያው ናቸው። በመጨረሻ ላይ እነዚህ ልጆችን ለመበተን ምናምን በጣም ያልተደረገ ነገር የለም። ብዙ መከራ ስቃይ አልፎ ምን ብሎ እንግዲህ በነገራችን ላይ በጣም ብዙ ሰው አንድ ላይ ሲሰራ በጣም ለመለያየት በጣም የማይደረግ ስራ የለም። ያን ሁላ ፈተና አልፎ ምን ብሎ እዚህ የደረሱ ናቸው። እነዚህ ልጆች ማለት በማስተባበር ህዝቡን አንድ አድርጎ ያቆሙ ምናምን ናቸው። እነዚህ ልጆች መካከል የጠሩት ማክሰኞ ትክክለኛ ሰልፍ የጠሩት ከዛሬ 20 ቀን ነው። ይሄ ጎፍጫላው ዶክተር ፍስሐ የሚባለው፣ ይሄ ጎፍጫላው ማለት ነው፣ እንደ ወተት ዝንብ የትም ቦታ ላይ ጥልቅ ብድግ ብሎ ጥልቅ የሚለው ማለት ነው። አሁን የአሜሪካ ያለውን ህዝብ ለሁለት ለመክፈል ሰኞ ቀን ጠርተዋል። ይሄ እዛ ጋር የሚሄድ የተረገመ ህዝብ ይሆን እዛ ጋር አረንጓዴ ቢጫ ቀይ ለብሰህ እንዳትሄድ፣ የምትሄደው ማለት ነው ኮከብ ያለበትን ባንዲራ ይዘህ ሂድ። ባንዲራችን ይዘህ እንዳትሄድ። እኔ እውነቱን ነው የምነግርህ። ነገ የምወጣ አንተ የተረገምክ ሰይጣን፣ የሰይጣን ልጅ የተረገምከው ማለት ነው የተረገመ ይሁን ብለናል። እዛ ቦታ ላይ ስትሄድ አረንጓዴ ቢጫ ቀይ ይኸውልህ ልሙጡን ባንዲራችን ይዘህ እንዳትሄድ፣ ልሙጡን ባንዲራችን ይዘህ እንዳትሄድ አንተ የተረገምክ ሰይጣን፣ የሰይጣን ልጅ ብያለሁ። ልሙጡን ባንዲራ ይዞ የተገኘ እዛ ቦታ ላይ ሰይጣን የተረገመ ይሁን ብያለሁ። ለምን አንተ ሰይጣን ነው በመጀመሪያው ነው። ሰይጣን ስለሆንክ ይኸውልህ እርኩስ ስለሆንክ ከእርኩስ ጋር ቆመ ትናንትና ሳንጃ ሲሰካብን ነበርካ ማለት ነው። ስለዚህ ነገ አንተ ወጥተህ፣ ነገ ወጥተህ እዛ ቦታ ላይ እስካገኘን ማለት ነው የእኛም ባንዲራ እንዳትይዝ፣ የእኛ የኢትዮጵያኖች ባንዲራ እንዳትይዝ። የሰይጣናችሁ እናንተ ሰይጣኖች ስለሆናችሁ የራሳችሁን ባንዲራ ያዙ። እዛው የራሳችሁን ባንዲራ ያዙና ማለት ነው እዛ ቦታ ላይ ሂዱና እዛ ቦታ ላይ በል፣ ባንዲራችን እንዳትይዝ። የእኛ የኢትዮጵያኖች ባንዲራ እናንተን አይመለከትም። እናንተ የተረገማችሁ ናችሁ። ገባ? የእኛም ባንዲራ እንዳትይዝ። ይሄንን ነው የምንልህ። ባንዲራችን እንዳትይዙ። ነገ የምወጡ የተረገማችሁ እርጉም እርጉም የሆናችሁ ትላንትና ሲሰኩብን የነበራችሁ እናት ሀገራችን ላይ ሳንጃ ሲሰካብን የነበርከው ነህ ማለት ነው የምወጣው። ከነዚህ ሰዎች ጋር አብረህ ተሰልፈህ የወጣ። ይሄንን እውነቱን ነው የምነግራችሁ። እኔ እውነቴ ነው። ከዚህ ውጭ ይኸውልህ እየሰማኝ ነው። እኔ ይኸውልህ እውነትን ከመናገር ወደኋላ አልልም። ትክክለኛው ሰልፍ ማክሰኞ ነው። በቃ እዚህ ጋር ለዶክተር አብይ እዚህ እንደው ጋር ይኸውልህ ዶክተር አብይ ማንኛውም ነገር የዲሲ ግብረ ኃይል መጠየቅ አለበትን ይኸውልህ መጠየቅ አለበትን። አሁን ትክክለኛ እንደውም ወሳኝ ሰዓት ነው። ይኸው አሁን እያየ እኮ ነው። መጠየቅ አለበት፣ መጠየቅ አለበት። ስለዚህ ከዲሲ ግብረ ኃይል ጋር ሁሉም ሰው ተሰልፎ ምን ብሎ መስዋዕት ከፍሎ ማለት እስከ ዛሬ ድረስ ደርሰሃል። ለኢትዮጵያ ለዚህ ሁላ HR ለውሳኔ ይሄ ሁላ ማስተባበር ለሁሉ ነገር እነሱ ባይኖሩ ኖሮ ይደረጋል። ስለዚህ ማለት ነው እዚህ ጋር ይኸውልህ ነገ የምወጣ የተረገምኩ ማለት የተረገምከው ባንዲራችን ይዘን እንዳወጣ ነገ ትወጣለህ። መቼም 11 ሰው ነው የሚወጡት። 11 ሆናችሁ ትወጣላችሁ። ዶክተር ፍስሐ 11 ሴቱ ያውቃል። 11 ሴቶች ያውቃል። 11ዱ የሚወጡ ሴቶች በጣም ሴት በማማለል ይታወቃል አሉ፣ እናውቃለን። 11 ሴቶች ይወጣሉ። 11ዱ ሴቶች በማማለል ይታወቃሉ። 11ዶቹ ደግሞ ማለት ነው የራሳቸው ተደራቢ ውሽማ አላቸው። እነሱም ውሽማቸውን ይጠራሉ በስልክ እና 11 11 ሲጠራ 22 ይሆናሉ ማለት ነው። ዶክተር አብይ፣ ዶክተር ፍስሐ 22፣ አንተነህ አብርሃም ማለት 23፣ ዳንኤል 24፣ መስፍን በይዙ 25፣ 25 ነው የሚወጡት። ስለዚህ እናንተ 25 ሆናችሁ የምትወጡ ማለት ባንዲራችን እንዳትይዙ። Thank you so much። እውነቴ ነው ብላችሁ እናንተ የተረገማችሁ ሴጣን የሴጣን ልጆች ማለት ነው። እናንተ ባንዲራችሁን ይዛችሁ እንዳትወጡ። እኛ የእናንተ ባንዲራ ኮከቡ ነው። እና ስለ እናንተ ባንዲራ ስለ እናንተ አያገባንም። እኛ ኮከቡ የእናንተ ነው። ይሄን ነው ብላችሁ ኢትዮጵያኖች ወገኖቼ በደክም ይኸውልህ የደከምኩ ሰዓትም ማለት share አድርግና አሰማልኝ።
ብደክምም ይኸውልህ እዚህ ጋር መልእክቱ ብደክምም ምን ብልም በደረቴ ተነስቼ እንትን እንደምፋለመው እየነገርኩ ነው። ተስፋ መቁረጥ የለም እኛ ጋር፣ ተስፋ እንዳቆርጥ ትግል ማለት ነው። በጣም ይኸውልህ ረጅም ጉዞ ይኖራል። ትዕግስት ማለት ጥንቃቄ ያስፈልጋል። ስለዚህ ተስፋ መቁረጥ የሚባል ነገር ይኸውልህ ግፍ የወለደ ትውልድ መኖር የለበትም። ይሄንን ነው የምለው። እስከ መጨረሻው ድረስ እየደከመንም ምን እያለንም ጉልበትን እየሰበሰብንም ምን እያለንም ይሄን እንመጣለን። አሁን ስለዚህ አሁን መተኛ ስላለብን ነው። Thank you so much። Share በማድረግና የደከመን ሰዓትም ያ ይኸውልህ ደስ የማይል ሰዓትም share አድርግና ማለት ነው አሰማ። ደክሞታል ቶሌ፣ ዛሬ ነገ ክብሪት ለብሶ ነገ እንቅልፉን በደንብ ተኝቶ ክብሪት ለብሶ ይመጣል የሚለውን ጭንቅላት ውስጥ ያዝና ማለት ነው ዛሬ ማለት ነው ቢደክመኝም አሁን ቀጥታ ልተኛለሁ። ስለዚህ ይህን ነው ብለው ወገኖቼ፣ እወዳችኋለሁ። መልካም ምሽት ይሁንላችሁ። ኢትዮጵያ ለዘላለም ትኑር። አንዴ no Monday የሚለውን ቁጭ አድርግላችሁ፣ no Monday የሚለውን ቁጭ አድርግላችሁ። ይሄ የተረገመው ሰልፍ ማለት ነው። ይሄን ነው የምለው። Thank you so much። እኛ ድገፉንም ይኸውልህ ሰኞ ማክሰኞ ቀን ይሄን ነገር ዲሲ ግብረ ኃይል ይቃወማል የተባሉ አይቃወምም። ዶክተር አብይን የሚቃወም አይደለም። እኛ ይኸውልህ ጠይቄያቸዋለሁ። ዶክተር አብይን በተአምር አንቃወምም፣ እኛ ድሮም ተቃውመን አናቅም ቶሌ ብለውኛል። ቶሌ እኛ ድሮም ተቃውመን አናቅም፣ ስማችንን ለማስጠፋት ነው። ነገ ማክሰኞ ቀን ታያላችሁ፣ የሚጠፋውን ስማችን ታያላችሁ። እኛ ዶክተር አብይን የምንቃወምበት ምክንያት የለንም። በዚህ ሰዓት እሱ ላይ ጦር ተመዞ በምን አይነት አንደበት ነው እኛ እሱን የምንቃወመው? እሱን መቃወም ከሆነ ወያኔ መሆን አይሻልም እንደ? እንደዚህ ናሉ። ወያኔ ምን ያክል ይሄን ሁላ ዓመት ታግለን የለ ወይ ብሎ የሚናገሩ ልጆች ናቸው። እንደዚህ ብላችሁ ስም የምታጠፉ ደግሞ ማለት ነው ስርዓት ያዙ። ይሄን ነው ብላችሁ thank you so much። እነዚህ ልጆች ዶክተር አብይን ጉልበት ለመስጠት እንጂ ዶክተር አብይን ለመቃወም አይደለም። ዶክተር አብይን አሁንም ቢሆን መቀበል ካለበት ዲሲ ግብረ ኃይል እንጂ ማለት ነው ዶክተር ፍስሐ እንዳለውን እንንገራችሁ። ዶክተር ፍስሐ ዶክተር አብይን ለመቀበል organize ማድረግ የለበትም። ይሄንን ነው የምንለው። Thank you so much። እወዳችኋለሁ። መልካም ምሽት ይሆንላችሁ። ኢትዮጵያ ለዘላለም ትኑር። አሚን። ቻው በሉ ወገኖቼ። በጣም ስለደከመኝ ነው እንቅልፍ ይኸውላችሁ አይኔ ላይ ያለችው። ቻው በሉ bye። 24 ሰዓት እየሆነኝ ነው እስካሁን ድረስ